እመት እንጂ ሌላ ነገር አይደለም ብሏል። አሁን ልብ በል፣ እኛ ነቢያቶችን ሙስሊም ናቸው ስንል ራሳቸውን ለሀያሉ አምላክ አሳልፎ የሰጡ የተገዙ ስለሆኑ ነው። አንድ አካል ራሱን አሳልፎ ለሀያሉ አምላክ ከተገዛ ሙስሊም ለማለት አንድ መስፈርት አሟልቷል። ሁለተኛ መስፈርት አለ። ቅድም አንተ አሁን አንድ ያልተቀበልከው ነገር ነበረ። እሱ ምንድን ነው? አንድ ሙስሊም ነቢዩ ሙሐመድን ብቻ ሳይሆን መቀበል ያለበት፣ ሙስሊም ለመባል ነቢያቶችን generally እንዳጠቃላይ መቀበል አለበት። ለምሳሌ አምላካችን አላህ በሱረቱ በቀራ ላይ ምዕራፍ 2 ላይ ቀጥታ ሲናገር ምን አለ? قولوا آمنا بالله። አንድ ሰው ሙስሊም ለመሆን መጀመሪያ ምን ማድረግ አለበት? قولوا آمنا بالله፣ በአላህ ላይ በሀያሉ አምላክ አምነናል በሉ። وما أنزل إلينا፣ በእኛ ላይ በነቢዩ ሙሐመድ በተወረደው በነቢዩ ሙሐመድ በመልእክተኝነታቸው፣ وما أنزل إلى إبراهيم፣ በኢብራሂም ላይ፣ وإسماعيل وإسحاق ويعقوب والأسباط وما أوتي موسى وعيسى وما أوتي النبيون من ربهم፣ ለሙሳ በተሰጠው በሙሳ ነቢይነት፣ ለክርስቶስ በሰጠው በክርስቶስ ነቢይነት፣ وما أوتي النبيون من ربهم፣ እያንዳንዱ ነቢያት ከፈጣሪ ዘንድ መለኮታዊ ራእይ ይዞ ከመጣ በነቢይነቱ አምነናል ተቀብለናል በሉ። لا نفرق بين أحد منهم፣ ከነሱ መካከል አንድ ነቢይ ሳትለይ ማለት ነው። ለምሳሌ ነቢዩ ሙሐመድን አምነህ ሙሴን አልቀበልም ነቢይ አይደለም ብትል አንተ ሙስሊም አይደለም፣ ሙስሊም ልትሆን አትችልም። ተግባብተናል። ለምን? ሙስሊም ለመሆን የግድ ነቢዩ ሙሐመድን እንደተቀበልክ ትክክለኛ ሙሴንም መቀበል አለብህ፣ ክርስቶስንም መቀበል አለብህ፣ አብርሃምንም መቀበል አለብህ፣ እስማኤልን ይስሐቅን መቀበል አለብህ። ለምን? ونحن له مسلمون አለ። ይሄን ነብይ ደግሞ በአጠቃላይ ነቢያቶችን ከተቀበልክ በሀያሉ አምላክ ራስን አሳልፈህ ከሰጠ ምን ትባላለህ? ونحن له مسلمون። ይሄን የምናደርገው ምን ስለሆነን ነው? ሙስሊሞች ስለሆነን ነው። ሀይልሻውን ግልጽ ጥያቄ ልንገርህና አጠር ላድርግ ልጭረስልህ። ይችን ቃሌን ብቻ ተናግሬ ልጭረስልህ።
አላስ ግድ የለም፣ አልወስድብህም። ጨምረህ እንድትነግረኝ ነው በዛው። አሁን ዛሬ ጠዋት ያወራሁት ሼኪ አንተ ራስህ ስትወለድ እስላም ነበርክ ብሎኛል። አሁን እኔም ሙስሊም ነበርኩ ማለት ነው። አንተ
Yes, of course፣ ስትወለድ ነው እንጂ ከተወለድክ በኋላ አይደለም።
መቼ ነው እስልምናን የተውኩት? እሺ ነው።
መቼ ነው የተውኩት ስትል ጥምቀትን ስትጠመቅ ወይንም ደግሞ clear ማስረጃ ልጥቀስ፣ ማስረጃ ልጥቀስ፣ ማስረጃ ልጥቀስልህ። አምላካችን አላህ ምን ብሎ እንደተናገረ ታውቃለህ? ስለዚህ ጉዳይ የመጀመሪያ ዲነል እስላም ማለት فطرة الله التي فطر الناس عليها لا تبديل لخلق الله ይላል። فطرة الله التي فطر الناس عليها፣ ዲነል እስላም ማለት አላህ የሰው ልጅን የፈጠረበት መንገድ ነው አለ። የሰው ልጅ ከዚህ መንገድ እንዴት ወጣ ስትል እያንዳንዱ ሰው ከተወለደ በኋላ ለአቅመ አዳም ሲደርስ የራሱ ፍላጎት የሚከተለው ነገር አለ። እያንዳንዱ ለምሳሌ ነቢያችን ዓለይሂ ሰላቱ ወሰላም ይሄን ሲያብራሩ ምን አሉ? ما من مولود إلا يولد على الفطرة አሉ። እያንዳንዱ አንድም ሰው የተወለደ የለም አላህ በፈጠረው በፍጥራው በትክክለኛው መንገድ በዲነል እስላም ቢሆን እንጂ አሉ። ከዛ በኋላ እንዴት ሰው ተቀየረ ስንል فأبواه አሉ፣ በአባቶቻቸው አማካኝነት ሊቀየሩ ይችላሉ። አይሁድ ከሆኑ ምን ያደርጋሉ አሉ? يهودانه። ነሳራ ከሆነስ أو ينصرانه ያሉ። ክርስቲያን ከሆነ ልጁን ያጠምቃል፣ ክርስትና ያስነሳል፣ ክርስቲያን ተብሎ ይሰየምለታል። ከመነሻው ሳይጠመቅ በፊት ምንድን ነው በምን መንገድ ነው የተፈጠረው ሲባል ፈጣሪ በፈጠረው በትክክለኛው መንገድ ላይ ነበረ። ግን በኋላ ላይ በቤተሰብ በራሱ ፍላጎት መንገዱን እየለቀቀ መጁሳ ሲሆን ምን አሉ? أو يمجسانه። እሳት አምላኪም ከሆነ ልጁን ወደ እሳት አምላኪነት እያደረገ እየቀየረ ይመጣል። ፈጠራው ምን ነበረ ስንል فطرة الله التي فطر الناس عليها لا تبديل لخلق الله። በቃ ይሄ ነው ቀጥታ መንገድ ከተገኘ ማለት ነው።
በነገራችን ላይ interrupt አላደርግህም፣ በደንብ እየሰማሁ ነው። By the way እየተማርኩ ነው። በጣም ጥሩ ነው። ተመችተኸኛል። By the way በጣም ለምንድን ነው የተመቸኝ? ቁርአኑንም በደንብ ነው አንተ ቅድም እንዳልኩት ውጭውን ሳይሆን የቁርአኑ ውስጡን ያነበብከው ጎበዝ ነህ። በደንብ ታነበንበዋለህ ለጉድ። ስማ ጥሩ ነገር እየነገርከኝ ነው። Okay። ስለዚህ ነቢያቶች ሁሉ ሙስሊም ናቸው የተባለበትን ምክንያት አብራርተህልኝ። Thank you so much። ያው ስል ሀሳብን ገዛሁት ማለት አይደለም፣ ግን አከብራለሁ። አብራርተህልኛል። መቀበል አለመቀበል የኔ ፋንታ ነው። እኔ ራሴ ሙስሊም ነበርኩ ያለው ለሚለው ነገር አዎ ራሴ ሙስሊም ነበርክ ስትጠመቅ ነው የቀየርኩ ሃይማኖት ብለኛል። ይህም ተመልሶልኛል። Alright። ስለዚህ ራሱ ኢየሱስ ክርስቶስ ሙስሊም ነበር እያልከኝ ነው? ድንግል ማርያም ተወለደ።
Okay፣ ምንም ችግር የለም አይልሻ። ያው ቅድም እንዳልከው እኔም ተጽዕኖ ማድረግ ማልፈልገው ነገር እኔም ያኔን ሀሳብ ገልጽልሃለሁ። አንተ መቀበል አለመቀበል የግል ድርሻ ነው። ትክክል ነው። ማንም
ለአንተ chance በደንብ ሰጥቻለሁ። እየተማርኩ ነኝ። ጌታ ምስክሬ ነው።
ምንም ችግር የለም፣ እንማማራለን። እሺ፣ ወደ ክርስቶስ ዙሪያ እንምጣ። እኛ ክርስቶስ ሙስሊም ነው የምንለው ከመጀመሪያውኑ ክርስቶስ ለምሳሌ ሙስሊም ነው የምንለው ቅድም የጠቀስኩልህ ሙስሊም የሚለው ቃል ራስን ለሀያል አምላክ አሳልፎ መስጠት ወይንም እሱን መግዛት፣ እሱን መፍራት ነው ብያለሁ። ለምሳሌ አንድ ጥቅስ ልጥቀስ። በዕብራውያን ምዕራፍ 5 ከቁጥር 7 ላይ ጳውሎስ አንድ መልእክት ልኳል። እንደ መጽሐፍ ቅዱሱ ስለ ስቅለት በሚያወራበት ጊዜ ጳውሎስ እርሱም በስጋ ወራት ከሞት ሊያድን ወደሚችል አካል ከታላቅ ብርቱ ጩኸትና እንባ ጋራ ጸሎትንና ምልጃን አቀረበ፣ እግዚአብሔርን ስለመፍራቱ ተሰማለት ይላል። እንግዲህ እዚህ ጋር አንድ ነገር አነሳውና ክርስቶስ እንደሚታወቀው በክርስትናው ዓለም እግዚአብሔር ነው። እግዚአብሔር ወልድ ተብሎ ይታወቃል በክርስትናው ዓለም ላይ። እራሱ ግን ጳውሎስ የላከው መልእክት ስናየው እግዚአብሔርን ስለመፍራቱ ተሰማለት ሲል ክርስቶስ እግዚአብሔርን ይፈራ ነበር፣ ወደ እግዚአብሔር ጸሎት ያደርግ ነበር። ይህ አካል ምን ሊሆን ይችላል? ቅድም አሁን ያስኮነ ነገር በጣም ልብ በልልኝ። ሙስሊም ለመሆን እግዚአብሔርን አምላክን መፍራት አለበት፣ ራሱን ለአምላክ አሳልፎ መስጠት አለበት ብዬ ነበረ። ታዲያ አሁን ክርስቶስ ምን እንበለው? አረብኛውን ብታገኘው የግድ ታዛዥ ከሆነ ምን ሊሆነው ለአምላክ ሙስሊም ሆኖ ይገኝልሃል ማለት ነው። ሙስሊም የሚለው ቃሉ አረበኛ ስለሆነ ብቻ ቃሉን ፈልገን ሙስሊም የሚለውን ቃል ባናገኘውም ቀጥታ ግን ከሄድን
Submission to will of God ማለት ነው። ትክክል ሀሳብን አግኝቼዋለሁ። በነገራችን ላይ ስለዚህ ስለ ኢየሱስ ክርስቶስ ነግረኸኛል፣ ተመልሶልኛል። የሁሉ አንድ ጥቅስ ደግሞ ልጨምርልህ ከመጽሐፍ ቅዱስ ነው፣ አንተን ሀሳብ የሚደግፍ ማለት ነው። እሱ በስጋ ወራት በጽድቅ ለሚፈርደው ራሱን አሳልፎ ሰጠ እንጂ ልጅ እንደመሆኑ መጠን አልዛተም። ይልቁንም እግዚአብሔርን ከመፍራት የተነሳ ጸሎቱን ተሰማለት የሚለውን ቃል ጠቅሰህልኛል፣ ተመልሶልኛል። እኔም እናንተ ነው የማምነው። በምን of course ሰው ስለሆነ ሰው ደግሞ ለአምላክ ይጸልያል፣ የሁሉ ፈራጅና የበላይ ለሆነው ራሱን አሳልፎ ይሰጣል እንጂ የእግዚአብሔር ልጅ እንደመሆኑ አልዛተም። Okay፣ ይህንን ተቀብያለሁ። ሌላ ልጨምርልህ አንተ ብቻ እውነተኛ አምላክ የሆንክ ብሎ የጸለየበትን ቦታ አለ። ለምሳሌ ዮሐንስ ወንጌል ምዕራፍ ይሄም I think ይህችም ቃል እናንተን
17 ቁጥር 3 ላይ፣ ዮሐንስ ወንጌል 17 ቁጥር 3 ላይ። ኃይሉ ጨረሰው፣ ችግር የለም፣ እኔም ቀጥልልሃለሁ።
አንተ ብቻ እውነተኛ አምላክ የሆንክ አንተንና የላከውን ኢየሱስ ክርስቶስ
ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ይላል።
ሕይወት ናት ብሏል።
Brother፣ እሱ ይናገር፣ አንተ ደግሞ ጊዜ ስጠው፣ እሱ ይናገር። አንተ ረጅም ሰዓት ስለተናገርክ እሱ ይናገር።
ቆይ ቆይ ቆይ፣ አሁን ዛሬ ትንሽ ያው ሰውም ቤተሰባችን ሰው ሲመጣ አክብረን መስማት ስላለብን ቆይ እመጣለሁ። እኔም ሰዓት ይሰጠኛል ልጁ፣ ችግር የለውም። ሌላም ቃል ተመሳሳይ ቃል ለምሳሌ ደግ መምህር እያለ ሲመጣ ነው። ለምን ደግ ትለኛለህ? በአንዱ ከእግዚአብሔር በስተቀር ደግ ማን ነው በሚል ራሱን ሰው አድርጎ እግዚአብሔርን ደግሞ እግዚአብሔር አድርጎ አሳይቶናል። ሌሎች ሌሎች ጥቅሶችም አሉ። መሐመድ አሁን ትንሽዬ እንድሰማ ይፈልጋለሁ። እዚህ ጋር ብዙ እንትን አላደርግም፣ ብዙ ሰዓትን አልወስድብህም። ሃይማኖትን ለማስቀየርም አይደለም፣ ቀይር ብልህም አትቀይርም። እየሰማኸኝ ነው? By the way, alright፣ freeze አድርጓል። እንትን እየሰማኸኝ ነው? Okay መሐመድ እንግዲህ እየሰማኝ እንደሆነ አላውቅም። Freeze አድርጓል። እንትን
አርጓል።
ወጣ።
Stuck አድርጓል። ይመለሳል ሲስተካከልለት ኔትወርኩ ምናምን ይሆናል።
Okay፣ ይኸውልሽ አሁን ቅድም sensitive ነው ያልኩት ነገር በመካከላችን ያለችዋ ቤቲም እንድሰማ የፈለግኩትም ከዚህ አንጻር ነበረ። ምንድን ነው፣ ኢየሱስ ክርስቶስ በምድር ላይ ባገለገለበት ጊዜ እንደ አንድ ጻድቅ ሰው በመንፈስ ቅዱስ ተቀብቶ ነው ያገለገለው። ያደረገውን ተአምራት ሁሉ ያደረገው በእግዚአብሔር እርዳታ በመንፈስ ቅዱስ ቅባት ተቀብቶ አንድ ጻድቅ ሰው በእግዚአብሔር መንፈስ እርዳታ የሚያደርገውን ተአምር ነው ያደረገው። ያገለገለውን ሁሉ እንደ እግዚአብሔር ባሪያ በመንፈስ ቅዱስ ቅባት ተቀብቶ ነው ያደረገውን ሁሉ ያደረገው። እንደ እግዚአብሔር ሳይሆን እንደ ሰው። እግዚአብሔር አይቀባም፣ የሚቀባው ሰው ነው። ይህ ሰው ማን ይባላል? የገሊላ ሰው ኢየሱስ ክርስቶስ ከእግዚአብሔር ዘንድ የተገለጠ ሰው ነበር የተባለለትን ሰው ነው እያወራን ያለ ነው። ሙስሊሞች እዚህ ጋር misunderstood ያደረጉን እኛው ራሳችን አበላሽተን ስለምንሰብክና መጽሐፍ ቅዱስን በአግባቡ ስለማናውቅ በር የከፈትንላቸው ራሳችን ነን። ምን አይነት በር ነው የከፈትንላቸው?
ስለ ኢየሱስ ክርስቶስ እግዚአብሔራዊ ማንነት ስለምንሰብክ ዘለን ማንም ሰው ስበኩ ሳይለን ቅድም የውላችሁ ያልኩትን ነገር ልጁ ቅድም መሐመድ የሚባለው ልጅ አመጣው። ዕብራውያን ምዕራፍ 5ን የጠቀሰውን እንዳትረሱ። ዮሐንስ ወንጌል ምዕራፍ 17 ላይ ያለውን ለመጥቀስ ስፈልግ ወዲያው ከአፌ ቀለብ አድርጎ ፈጸማት፣ ጨረሳት። እንዳውም ጥቅሱን አስተካክሎ ከኔ ይልቅ ምን ላይ focus እንደሚያደርጉ እንድታውቁ ፈልጋለሁ። ኢየሱስ ክርስቶስ ሰው መሆኑን confirm ለማድረግ ከእንደዚህ አይነት ጥቅሶች ጠቅሰው ሰው ነው ይሏቸዋል። በትክክል ትክክል ናቸው። 100% ከእነሱ ጋር ነው የምስማማው። ከጴንጤዎች ጋር አይደለም የምስማማው፣ ከእነሱ ጋር ነው የምስማማው። ትክክል ናቸው። ሰው ነው፣ ሰው ነው። አዎ፣ እግዚአብሔርን ከመፍራቱ የተነሳ ጸሎቱ ተሰማለት። ስለ እግዚአብሔር ሳይሆን የሚያወራው ስለ አንድ ጻድቅ ሰው ነው የሚያወራው። ያ ጻድቅ ሰው፣ ኃጢአት ያልነካው ሰው ኢየሱስ ይባላል። ኢየሱስ በቤተልሔም ተወልዶ በዘር ሐረጉ ከይሁዳ ቤት የሚመዘዝ፣ ከዳዊት ቤት የተወለደ የገሊላ ሰው ነው። ሙያ የነበረው በምድር እንደ ማንኛውም ሰው ጠራቢ የነበረ ሰው ነው። ጊዜው ሲደርስ 30ኛ ዓመቱ ላይ በመንፈስ ቅዱስ ተቀብቶ ለተጠራበት ጥሪ ፈቃደኛ ይሆን ዘንድ ፈቃደኝነቱን የሚገልጥ ጥምቀት፣ የውሃ ጥምቀት ወስዶ officially በክርስቶስነት ወጥቶ እግዚአብሔርን ያገለገለ ሰው ነበረ። መጽሐፍ ቅዱስ ከእግዚአብሔር ዘንድ የተገለጠ ሰው ነበር ስለሚለው አሁንም ለዘላለምም ሰው ነው። ካሁን በኋላ ሰው የሆነው ማንነቱን ሳያጣ ግን fully እግዚአብሔር ነው፣ fully አምላክ ነው። በአምላክነቱ ግን ያደረገው አንዳች ነገር የለም። አሁን ቅድም ወንድማችን የጠቀሰው ጥቅስ ካያችሁ ሰው የሆነው ኢየሱስ ክርስቶስ በምድር ላይ እንደ አንድ ሰው ሲመላለስ ከዛ ውጭ ማድረግ የሚችለውስ ነገር ምንድን ነው? Sorry፣ የሆነ ሰው ላስገባ፣ ቅድም የጠየቀኝ ሰው ነበር እዚህ ጋር፣ ከኋላ ጀምሬ ነው የማስገባው፣ ይቅርታ። Okay። እና አብርሃም ሙስሊሞች ናቸው እና አዳም ሙስሊም ናቸው ላለው ነገር፣ with all due respect, they were not Muslims, they were just men of God። ኃጢአት ያለባቸው፣ ከኃጢአት ዕዳ ነፃ ያልወጡ፣ redemption የሚጠብቁ፣ ከርቀት በብሉይ ኪዳን ዘመን ወንጌል አስቀድሞ እንዲያውቁ የተደረጉ። Mute አድርጎ እስቲ ራሳቸውን። አሁን ያስገባሁ አቡ እሰጥሃለሁ chance፣ mute አድርግ ራስህን። ምናልባት mute ማድረግ ካቃተህ። Okay, I did, alright። ስለዚህ ከሙስሊሞች የሚለየን ነው። አሁን አንተ ስትወለድ እስላም ነበርክ ብሎኛል። እኔ ብቻ ሳይሆን ሰው ሁሉ፣ እኛም ደግሞ ሰው ሁሉ ሲወለድ ክርስቲያን ነበር ብለን አናምንም። ሰው ሁሉ ሲወለድ የእግዚአብሔር ልጅ ነበረ። እንግዲህ ከኛው ከክርስትና መካከልም ይህን ነገር የሚቃወሙ አሉ። እናቴ በአመፃ ጸነሰችኝ በኃጢአትም ወለደችኝ የሚለው ስለ ስጋዊ ልደታችን ነው የሚያወራው። Already corrupted body ስለሆነ ያለንበት። ነገር ግን መንፈስና ነፍስ ሞቶ አይወለድም። ሕፃን ልጅ የሚሞተው ክፉና ደጉን ሲያውቅ ነው መንፈሳዊ ሞት የሚሞተው። የእስላም ልጅ ቢሆን፣ የቡዲስት ልጅ ቢሆን፣ የሽንቶይዝም እምነት ተከታይ ልጅ ቢሆን፣ የኢንዱይዝም ልጅ ቢሆን፣ የከሃዲዎች የጠንቋዮች ልጅ ቢሆን፣ የክርስቲያን ልጅ ቢሆን፣ የመናፍስት ጠሪዎች ልጅ ቢሆን፣ የሰይጣን አምላኪዎች ልጅ ቢሆን፣ የ atheist ልጅ ቢሆን፣ ሕፃን ሆኖ ክፉና ደጉን ከመለየቱ በፊት፣ የነፍሱ ሙላት ከመሙላቱ በፊት ቢሞት ቀጥታ መንግስተ ሰማያት እግዚአብሔር ጋር ነው የሚሄደው። እስላም ክርስቲያን ብሎ ነገር የለም። እስላም ክርስቲያን የሚባለው ልዩነት የሚጀመረው ሰው ሃይማኖታዊ understanding ላይ በሚደርስበት ሰዓት፣ በነፍሱ ውሳኔ መወሰን ሲችል፣ የነፍስ ሙላት ሲሞላ፣ ነፍስ ያድጋል፣ መንፈስ ነው የማያድገው። ሮሜ ምዕራፍ 7 ላይ ክፉና ደጉን ማን ነው ሕግን ባወቅኩ ጊዜ ሞትኩ ተብሎ እንደተጻፈ ሰው መንፈሳዊ ሞት የሚሞተው ክፉና ደጉን ሲለይ ነው። ከዛ ፊት ሞቶ አይወለድም። ሰው corrupted body ይዞ ይወለዳል እንጂ በመንፈሱ መንፈሳዊ ሞት ሞቶ አይወለድም። መንፈሳዊ ሞት የሚሞተው ክፉና ደጉን ሲያውቅ ነው። የነፍስ ሙላት ሲደርስ ማለት ነው። So brothers and sisters፣ እዚህ ጋር ያላችሁ ሙስሊሞች፣ ዝም ብዬ አይደለም ጉድ በል ጎንደር ብዬ ጻፍኩት። ነው ሙሴ እስላም ነው፣ ኢየሱስ ክርስቶስ እስላም ነበረ ብሎ ለሚያምኑ ሙስሊሞች እንደዛ ስላሉ እኔ ቅር አይለኝም፣ መብታቸው ነው። አንተ ራስህ እስላም ነበርክ ብሎኛል ዛሬ ወንድማችን። ማንም ሰው እስላም ሆኖ አይወለድም። To begin with ክርስቲያን ሆኖም አይወለድም። ሰው የእግዚአብሔር ልጅ ሆኖ ነው የሚወለደው። ክርስቲያን የሚለው basically ከ redemption አንጻር የሚነገር ሃይማኖት ነው። Redemption ማለት already የተበላሸ ነገር ነበር። የተበላሸውን ከማስተካከል አንጻር in Christ በተገኘው redemption ውስጥ የሚጠራ የሃይማኖት ስም ነው። ሰው እስላም ሆኖ አይወለድም። ሰው ክርስቲያን ሆኖ አይወለድም። ሰው የእግዚአብሔር ልጅ ሆኖ ነው የሚወለደው። ቅድም የተናገረው ወንድማችን መሐመድ እሱም የእግዚአብሔር ልጅ ነው፣ እኔም የእግዚአብሔር ልጅ ነበርን። ስናድግ ክፉና ደጉን ስናቅ እኔ ክርስትና መረጥኩ፣ እሱ እስልምና መረጠ።
እስልምና መንግስት ሰማያት ያስገባል ወይ፣ ክርስትና መንግስት ሰማያት ያስገባል ወይ የሚለው እዚህ ጋር ነው መነጋገር ያለብን። እንግዲህ እዚህ ጋር ደርሰን ወደዛ ስንመጣ ደግሞ ዛሬ እንደው ከ topic መውጣት ያስፈልገ ማን ይሆንብኛል፣ ወደዛ አልገባም እንጂ እንደ አንድ ሙስሊም አንድ ሰው በአላህ ፊት መቅረብ ይችላል ወይ? በራሱ ስራ፣ በራሱ ጽድቅ፣ በራሱ የመታዘዝ ልክ፣ በራሱ የቅድስናና የጽድቅ ልክ all knowing አምላክ ፊት፣ ፍጹም ጻድቅ፣ ፍጹም ንጹህ፣ ፍጹም justice የሞላበት አላህ ፊት ሊያቀርበው የሚችል ጽድቅ አላቸው ወይ እስላሞች? I guarantee you የላቸውም። እኔም የለኝም፣ እነሱም የላቸው። ሁላችንም ኃጢአተኞች ነን። ኃጢአተኛ ከሆንክ በቃ አቁማ እዚሁ ጋር፣ በቃ አልቻልኩም። ስለዚህ ምን ማለት ጀመሩ ብዙ ሙስሊሞች አሁን ልክ እኛ እንደምንለው አይ እኛም እኮ በጸጋ ነው ምንድነው ማለት ጀምሯል። እንደዛ ያሉኝ ኡስታዞች አሉ። እናንተ በጸጋ ነው ምንድነው እኛስ በማን ጸጋ ነው? በአላህ ጸጋ ነው ምንድነው? ጀመራችሁ እንደዚህ ማለት የክርስቲያኖችን ቋንቋ እናንተም ጀመራችሁ። No, no, no፣ ከኛ ወስዳችሁ ነው። እንዴት በአላህ ጸጋ ነው ምንድነው እንጂ እኛም በጽድቃችን። አላህ merciful ነው፣ የምህረት አምላክ ነው። እንደዛ ብሎ ነገር የለም። አላህ የምህረት አምላክ እንደሆነ አውቃለሁ። የምህረት አምላክ የሚሆነው ግን ፍትህ የሚባለው ነገር justify ሆኖ ነገሮች ሁሉ ፍርድ ሲያገኙ ብቻ ነው አላህ እውነተኛ መሆን የሚችለው። ዝም ብሎ የተወሻሸቀ ነገር ላይ አላህ ዝም ብሎ እና ግባ በቃ it's okay እኔ እንዳንተ አይደለሁም አይልም። አላህ አንድን ሰው ማጽደቅ የሚችለው ክፍያ ከተከፈለ ብቻ ነው። ክፍያውን በእርግጥ በአላህ ምህረት የተከፈለ ነው። እርሱም በልጁ በኢየሱስ ክርስቶስ በአልመሲህ የተከፈለ ነው። እኛ ይህንን ነው የምናምነው።
ሰላም ሀይልሻ።
እሳችሁ እስኪ ትንሽ ትንሽ
አለን ሙስሊሞች ከጨረስክ።
Sorry።
እሺ።
ቶሎ በይና በሚቀጥለው ለሀዊ ነው የምሰጠው። ቀጥሎ ለሰብለ ማነው የሚቀጥል ብቻ ተራ በተራ አንድ 2 3 ደቂቃ እስኪ ለሁሉም ሰው ሰጥቼ እኔም ባትሪ ሳያልቅብኝ ለሁሉም chance ልስጣቸው እና የሚሰማቸውን by the way ሙስሊም ለምስበው እንማራለን። እንደ ቅድሙ ተምሬያለሁ። ቅድም እኔ ከወንድማችን።
አዎ፣ ወንድማችን አላህ ይጠብቀው። በጣም መልካም ጥሩ ነገር አስተምሮን ወጥቷል። ሀይልሻ ሁላችሁንም ሰላም ብያለሁ። ቅድምም እንዳለ ኢስላም ማለት ለአምላክ መታዘዝ፣ ለፈቃዱ መገዛት ማለት ነው። ለአምላክ ፈቃድና ስርዓት የተገዛ የታዘዘ ደግሞ ምን ይባላል? ሙስሊም ወይም ታዛዥ ይባላል።
እሱ ብቻ ነው እንደምትባርኪው። እኛንስ አላህ ሂዳያ ይስጣችሁ።
No፣ አላህ ሂዳያ ይስጣችሁ ብያለሁ። ሰላም ሰላም ነው ያልኩት። በእርግጥ እናንተን አዎ፣ አላህ ሂዳያ ይስጣችሁ። አላህ ወደ ተፈጠራችሁበት ሃይማኖት ይመልሳችሁ። ያም የተፈጠራችሁበት ሃይማኖት ለአንድ አምላክ ብቻ መገዛትና መታዘዝ ነው ማለት ነው። እና አዎ፣ አብርሃም በቁርአን ላይ አብርሃም ጌታህ ለአብርሃም ታዘዝ ባለው ጊዜ አብርሃም ምን አለ? ታዘዝኩ ለዓለማት ጌታ አለ። አምላክ ለአብርሃም ታዘዝ ሲለው የተጠቀመው ቃል ምንድን ነው? አስሊም ነው ያለው፣ ወይም ደግሞ ስለም ታዘዝን የተጠቀመው ማለት ነው። ያ ማለት ምንድን ነው? ለአንድ አምላክ መታዘዝ ምንድን ነው? አምላክ ከአንተ የሚፈልገው ነገር የፈጠረንም ደግሞ ምንድን ነው? Oh sorry ሀይልሻ፣ ቪዲዮ አልወጣም፣ ይቅርታ አድርግልኝ። እና ምንድን ነው አላህ ሰዎችን የፈጠረበት ዓላማ ራሱ ሲናገር ምንድን ያለው? እኔ ሰዎችንም ሆነ ጋኔኖች አልፈጠርኩም እኔ ሊገዙኝ ቢሆን እንጂ አለ። የተፈጠርንበት ዓላማ ራሱ አንድን አምላክ በብቸኝነት ለመገዛት፣ ለእርሱ ፍቃድ በእርሱ ፍቃድ ለማደር ነው ማለት ነው። እና ምድር ላይ ያለ ነገር ሁሉ ለእኛ ፈጠረልን፣ እኛ እንድንገዛው፣ እኛን ደግሞ ለእርሱ ፈጠረን ለእሱ ብቻ እንድንገዛ ማለት ነው። ስለዚህ እኛ ሙስሊሞች የምንገዛው ለማን ነው ማለት ነው? ለፈጠረን አምላክ ብቻ እንገዛለን። በህጉና በስርዓቱ እንሄዳለን። እንዲህ ስናደርግ ምን ይፈጠራል ማለት ነው? ሙስሊሞች እንባላለን ማለት ነው። እና ገነትም የምንገባው ደግሞ ምንድን ነው? ለእርሱ ብቻ ታዛዥ ሆነን ከሞትን ነው። ለእሱ ብቻ ታዛዥ። ትልቁ ኃጢአት ማለት ከአምላክ ጋር ሌላን ነገር መገዛት ነው፣ ሽርክ የሚባለው ነገር ነው። ከዛ ውጭ ያለውን ኃጢአት ማንኛውንም ጌታችን አምላካችን ይምራል። ነገር ግን በእሱ እያጋራ የሞተን ሰው አይምርም። ለምን? ትልቅ በደል ነው አምላክ ላይ። ለምን? ብቻውን ፈጥሮ፣ ብቻውን መግቦ፣ ብቻውን አኑሮን ከእሱ ጋር ሌላን አካል ስንገዛ ይሄ ከባድ ከባድ ኃጢአት ነው። በህይወት እያለን በንስሐ ወደ እሱ ልንመለስ ይገባል። ጌታችን አዛኝና ሩህሩህ ነው። ንስሐን ተቀባይ ጌታ ነው። ጌታችን አዛኝና ሩህሩህ ከመሆኑ ደግሞ ምንድን ነው የአዳምን ኃጢአት በእኛ በልጆቹ በአዳም ልጆች ላይ አላመጣብንም። አዳምን ፈተነው፣ በዛ ፈተና ወደቀ። ነገር ግን ጌታችን አዛኝ ስለሆነ አዳምም ደግሞ እንደ ሰይጣን አመፀኛ ሳይሆን ወደ ጌታው ተመልሶ ይቅርታን ስለጠየቀ ጌታችን ተመለሰለት፣ ይቅርታ አለው። የአዳምና አላህ አዳምን ማን ነው አዳም አላህን በደለ፣ ኃጢአት ሰራ። ይሄ ኃጢአት ነው። ነገር ግን ይቅርታ ጠየቀ፣ ይቅርታውን ተቀበለው። የእነሱ ነገር እዛ ጋር አለቀ። ከዛስ ምንድን ያደረገው? ምድርን መጀመሪያም ሲፈጥር ምንድን ያለው? ሰዎችን ምድር ላይ ምትክን አድራጊ ነኝ ስላለ ምድር ላይ ምትክ ሊያደርገን ስለሆነ ወደ ምድር ውረዱ አለ። ምድር ላይ ስትኖሩን ግን ምንድነው ከእኔ የሆነ መመሪያ ይመጣላችኋል አላቸው ማለት ነው። ያ ምንድነው? አላህ በየህዝቦች ሁሉ ነቢያትን ይልክና እንዴት በዚህ ምድር ላይ ሲኖሩ አምላክን እንዴት መገዛት እንዳለባቸው እንዲያስተምሩ ነቢያትን ይልካል። ስለዚህ ነቢያትን ልኮ ከነቢያቱ ጋር ደግሞ ቃልን ይልካል፣ መመሪያን ይልካል። ያን መመሪያ የተከተለ ሰው በአምላክ ህግ፣ ያ ነቢይ ይዞ በመጣው በአምላክ ህግ የሚመራ ሰው ሙስሊም ይባላል። በዚህም ላይ ደግሞ ምንድነው በዚህ ላይ ፍርሃትም ሀዘንም የለበትም። ለምን? የአምላክን ህግ ከጠበቀ በፍቃዱ ከሄደ ማለት ነው። ይሄ የሚሆነው ደግሞ የአቅሙን ያክል፣ አላህ የሰው ልጆችን ከአቅማቸው በላይ አይጠይቃቸውም። የሚጠይቃቸው ነገር ነፍሳቸው የሚችለውን ነገር ብቻ ነው ማለት ነው። እና ኃጢአትም ከሰሩ ደግሞ የእሱ የንስሐ በሩ 24 ሰዓት ክፍት ነው፣ መመለስ ነው። እና ይሄ ነው። ሌላው ደግሞ ምንድን ነው ሀይልሻ፣ ስራችን፣ መልካም ስራችን ገነት ለመግባት ምክንያት ነው። ምንድን ያለው? ከወንድም ወይም ከሴት እርሱ አማኝ ሆኖ ከበጎ ስራዎች አንዳችን የሚሰራም ሰው እነዚያ ገነትን ይገባሉ፣ በተምር ፍሬ ላይ ያለች ነጥብ እንኳን አይበደሉም ማለት። መልካም ስራ ወደ ገነት መግቢያ መንገድ ነው፣ ሰበብ ነው። ነገር ግን መልካም ስራችን እና ገነት ሲወዳደሩ መልካም ስራችን ገነትን የሚገዛ ሆኖ አይደለም። እቺን መልካም ስራ አይቶ የእሱን እዝነት ሞልቶ ወደ ገነት ያስገባናል ማለት ነው። ስለዚህ መልካም ስራችን ለገነት መግቢያ ሰበብ እንጂ እውነት መልካም ስራችን ገነትን የሚገዛ ሆኖ አይደለም ማለት ነው። እና ዋናው ነገር ግን የሰው ልጅ በዚህ ምድር ላይ ሲኖር መተው የሌለበት ነገር ምንድን ነው? አምላኩን። እርሱም ማነው? አንድ ብቻ ሞኖ የሆነ፣ እንዳልከውም ቅድም ለዛ አንድ ለሆነ አምላክ ተገዝቶ መኖር ነው ያለበት ማለት ነው ሀይልሻ። እና ቁርአን የመጣበት አላማም ደግሞ ቅድም ምንድን ነው ነቢዩ ሙሐመድ በእስልምና
ሲጨምር ስጧት፣ አሪፍ ልጅ ነው።
ነቢዩ ሙሐመድ በእስልምና ሃይማኖት ላይ የመጨረሻው ነብይ እንጂ የመጀመሪያው ነብይ አይደሉም። ትንሽ እዚህ ጋር ሰዎች ያልተረዱት ነገር አለ። ነቢዩ የነቢያት መደምደሚያ እንጂ የነቢያት መጀመሪያ አይደሉም። በእስልምና ሃይማኖት ላይ ከ124,000 ነቢያት በላይ ተልከዋል። እሱ ምንድን ነው? አንድን አምላክ እንድንገዛ ሲያስተምሩ የነበሩ ነቢያቶች በጣም ብዙ አልፈዋል። እነ ሙሴ፣ እነ አብርሃም፣ እነ ኢየሱስ፣ እነ ኤልያስ፣ እነ ሄኖክ፣ እነዚህ ሁሉ ነቢያት መጥተዋል ወደዚህ ምድር ላይ። ያም የመጡበት ዋነኛው ዓላማ ምንድን ነው? አንድን አምላክ ተገዙ፣ ጣዖታትን ራቁ እያሉ እንዲያስተምሩ ነው ማለት ነው። እና በዛ ህግ ላይ የሚኖር ማንኛውም ሰው ለአምላክ ህግና ስርዓት ተገዝቶ አንድን አምላክ በብቸኝነት ሲያመልክ የነበረ ሰው ምን ይባላል? ሙስሊም ታዛዥ ይባላል ማለት ነው። እና ነቢዩ ሙሐመድ የመጨረሻ ነቢይ ሆነው ከአሁን በኋላ ነቢይ አይመጣም፣ ከአሁን በኋላ ከአምላክ ዘንድ መለኮታዊ መጽሐፍ አይመጣም፣ የነቢያት መደምደሚያ ናቸው ማለት ነው በእስልምና ሃይማኖት ላይ ማለት ነው። እና እሳቸውም ደግሞ የመምጣታቸው ዓላማ ምንድን ነው? አምላካችን አላህ ላይ ቅጥፈት ተቀጥፏል። በቀደምት ህዝቦች በመሳሳት የአባቶቻቸውን መንገድ በመከተል ልክ ያልሆነ ነገር አስተምሮት በሰዎች ላይ አስገብተዋል። ከዛም ልክ ያልሆነ አስተምሮት ውስጥ አንዱ ምንድን ነው? አምላክ አንድም ሶስትም ነው የሚለውና አምላክ ልጅ አለው የሚለው አስተምሮት በጣም ልክ ያልሆነና ስህተት የሆነ አስተምሮት ስለሆነ አምላካችን አላህ ሰዎች ከዚህ አይነት ከተሳሳተ ሃይማኖት፣ ከተሳሳተ እምነት እንዲወጡ፣ አምላክ አንድና ብቸኛ እንደሆነ፣ ያልወለደም አልተወለደም፣ ለእርሱ አንድም ቢጤ የለውም፣ የሁሉ ነገር ገዢና ፈጣሪ አንድ ብቸኛ የሆነ አምላክ አለ። እሱም በብቸኝነት ተገዙት፣ እሱም በብቸኝነት አምልኩት እንጂ ከእሱ ጋር ሌላ ከጎኑ ያለ አንድም ሶስትም የሆነ አምላክ የለም። አንድና ብቸኛ የሆነ አምላክ አለ። ከጥንትም ሲመለክ የነበረ አሁንም መመለክ የሚገባው መመለክ ገንዘቡ የሆነ አምላክ አንድ ነው። እሱም በብቸኝነት እንዲያመልኩ ነው። ይሄንን ነገር እንዲያርሙ ነው ነቢዩን ልኮ ሰዎችም እንዳይለያዩ። ምክንያቱም አይተህ ከሆነ በኢየሱስ ላይ ነው አብዛኛ ልዩነት ያለው፣ ብዙ አይነት ህዝቦች የተለያዩት። ያን ነገርም ስለ ኢየሱስ ያለውን እውነተኛ ነገር አስቀምጦልን ኢየሱስ ማለት ከአንዲት ድንግል ሴት የተወለደ፣ በተአምር የተወለደ።
ሁላችንም ሙስሊም ልታደርጊን ትንሽ ነው የቀረሽው። አሳጥሪ።
አዎ እኮ፣ አዎ፣ በቃ የመጨረሻው ነገር ምንድን ነው? ስለ ኢየሱስ የተጠቀሰው ነገር ከአንዲት ድንግል ሴት የተወለደ ነው። በተአምራት ወደ እስራኤላዊ ልጆች መጥቷል። አዎ ተአምራትን ሰርቷል። ነገር ግን ያ ተአምር መስራቱና ከድንግል ሴት መወለዱ አምላክ አያደርገውም፣ የአምላክ ልጅም አያደርገውም። ባይሆን የአምላክ መሲህና የአምላክ መልእክተኛ ነው። እሱም በመልእክተኝነቱና በመሲህነቱ ተቀበሉት። ነገር ግን አምላክ አይደለም፣ አይመለክም። እሱ ራሱ ያመልክ ነበር እኮ፣ ለአብ ይሰግድ ነበር። ዮሐንስ ወንጌል ምዕራፍ 4 ቁጥር 22 ላይ እና እኛ ስለምናውቀው እንሰግዳለን አለ። ለማን? ለአብ። ለአብ እንደሚሰገድ ይናገራል ማለት ነው። ስለዚህ የኢየሱስም አምላክ አብ ብቻ ነው እንጂ አብ ወልድ መንፈስ ቅዱስ አይደለም። አንድ አምላክ አብ አለን የሚለውን ተግብሩ ትላለው። አመሰግናለሁ።
እቺ ደግሞ ከየት ነው የመጣችብን ዛሬ? እዲ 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 ሙስሊሞች ወጣት ሴቶችን እያሰለጠኑ ወደ ሚዲያ እያስገቡ ነው ማለት ነው። ጎበዝ ነች። አሁን እች ልጅ ስጧት ስጦታ በእናታችሁ፣ የኛዎቹም ስጧት። በጣም ጎበዝ ነች፣ ደስ የምትል ልጅ ነች። አሁን ስለዚች ልጅ እንደው ትንሽ ብናገር ደስ ይላል። ስጦታ ስጧት። ያው አንድ የታዘብኩት ነገር ምንድን ነው፣ ሙስሊሞች ስጦታ በጣም እየሰጧት ነው። ለእኛ ጊዜ የሆነ አይሰጡም፣ ለእሷ ነው የሚሰጡት። እሷ ስትመጣ አዘነቡላት ነው የሚባለው፣ ጨምሩላት። ክርስቲያኖችም ስጦታ ስጧት። ጎበዝ ነች በጣም። Anyway አሁን ስለዚህ ልጅ thank you so much ስጧት። በእውነት በጣም አሪፍ ልጅ ነች። በጣም ተመችታኛለች። አሁን ስለዚህ ልጅ ስለተናገረችው ልጅ እንደ comment ላድርግ እስኪ። በጣም ጎበዝ ነች ሲጀመር፣ ለሃይማኖቷን በጣም ቀናኢ ነች። ቁርአን ብዙ የምታውቅ አይመስለኝም፣ ግን የቁርአን scholar ኦች የጻፉትን መጽሐፍ በደንብ የሸመደደች ትመስለኛለች እና ለሃይማኖቷ በጣም ትቀናለች። ባህሪዋም ጥሩ ነው። አድናቂሽ ነኝ። አንድ ነገር ግን በዚህ አጋጣሚ እኔም ጠቆም ላደርግሽ እፈልጋለሁ። ያልሽው ነገር በሙሉ ብዙ ነገሩን እስማማለሁ። እውነት ለመናገር ብዙ ነገር ያው ስለ አብ ወልድ መንፈስ ቅዱስና ስለ ኢየሱስ ክርስቶስ የእግዚአብሔር ልጅነት ከተናገርሽው ውጪ ስለ አላህ መሀሪነት፣ ፍቅር፣ ቸርነት፣ የንስሐ አምላክ እንደሆነ ላልሽው ነገር በሙሉ ትክክለኛ ሀሳብ ነው። እኛም እንስማማለን። ግን ያው ሌላ ነገር ባልቀበልም ማለት ነው። ግን እዚህ ጋር አንድ ነገር ብቻ comment የማደርገው በዚህ ሁሉ በነገርሽን ነገሮች ሁሉ የአላህን ታላቅነት ማውራትሽን በጣም ትክክል ነው። በዚህ ሁሉ የነገርሽን ነገር በራስሽ የጽድቅ ስራ በአላህ ፊት እንደምትቆሚ ነው የነገርሽን። ትልቁ ልዩነታችን እኛ ደግሞ በአላህ ፊት የሚያቆመን አንዳች ነገር የለንም። የፈለግነውን ብንፍጨረጨር፣ ቤት ላያችን ላይ ዘግተን 24 ሰዓት ከሰው ጋር ባናወራ፣ ሀሜትና ክፉን ዓለም በፍጹም ባናገኝ እንኳን በሀሳብ እንኳን እንረክሳለን። ከዚህ የተነሳ የኃጢአት ትልቅና ትንሽ የለውም። በአብ ፊት የሚያቀርበን ምንም ጽድቅ የለንም።
በትልቁ
ሟቾች ነን፣ ሲኦል ነው የሚጠብቀን ማለት ነው። አላህ ደግሞ ያንን አልፎ ምሬሃለሁ፣ it's okay፣ እኔ እንዳንተ አይደለሁም ብሎ ካጸደቀን ራሱ አላህ ችግር አለበት ማለት ነው። ለምን ፍትህ የሚባለው ነገር justify አልሆነም። ስለዚህ ልዩነታችን ምንድን ነው? እኛ ብለን የምናምነው አላህ እውነት ነው merciful ነው። Merciful የሆነው ግን ባህሪውን በማይነካ መልኩ ነው። የፈራጅነትና የፍትህ ባህሪ ስላለው ፍትህ justify መሆን ስላለበት የእኛ ኃጢአት መፍትሄ ማግኘት አለበት መጀመሪያ በፊቱ ሊያቆምን። ስለዚህ መፍትሄውን እኛ ማምጣት አልቻልንም። ሞት ብቻ ነው የሚጠብቀን። ከዚህ የተነሳ አላህ ምን አደረገ? ልጁን ኢየሱስ ክርስቶስን ወይም አልመሲህን ልኮ ስለኛ መከፈል ያለበትን ክፍያ ከከፈለ፣ የህይወት ክፍያ ዋጋ ከተከፈለ በኋላ፣ እያንዳንዱ የሰው ልጅ ኃጢአት ፍርድን ካገኘ በኋላ፣ የፍርድ አምላክ ፍርድን ከሰጠ፣ ፍትህ justify ከሆነ በኋላ እኛ justified ሆነን በፊቱ መቆም ቻልን። ዛሬ ጫማ ሳናወልቅ ጎንበስ ቀና ሳንል አላህን አባታችንና አምላካችን ማለት የቻልነው እርሱ ልጁ አልመሲህ በከፈለው ክፍያ ነው እንጂ በራሳችን ጽድቅ መቆም አንችልም። ይሄን ደግሞ እናንተ አይዋጥላችሁም፣ አትቀበሉም። እንደውም ይዘገንናችኋል። ይሄ ሀሳብ እንደ ሸሪክ ሃይማኖት ነው የምትቆጥሩት፣ እንደ ምንፍቅና ነው የምታዩት፣ እንደ መክፈር ወይም ደግሞ ካፊር ብላችሁ የምትጠሩንም በዚህ ምክንያት ይመስለኛል። ግን ማክፈር አይደለም ይሄ። እውነት ለመናገር ለሙስሊሞች ወንድሞቼ እና እህቶቼ፣ አሁን ቅድም ለተናገረችው አይነት ነው ጎበዝ ልጆች፣ beautiful people፣ ለእናንተ ያለኝ አመለካከት ምንድን ነው? ራሳችሁን ጠይቁ፣ አላህንም ጠይቁ። በፊትህ ሊያቆመኝ የሚችል ጽድቅ አለኝ ወይ? ጽድቃችን ኢየሱስ ክርስቶስ ነው። Of course ከ500 ዓመት በኋላ ቁርአን ተጽፎ ኢሳ አልሞተም መልአኩ መጥቶ ነገረኝ ያለውን ነው የምታምኑት ወይስ ያን ምስክር ነው የምታምኑት? እናንተ እኮ ችግሩ ምንድን ነው? መጽሐፍ ቅዱስን በአንድ ፊት ትጠቅሳላችሁ፣ በአንድ ፊት ደግሞ ሞቶ መነሳቱን ደግሞ አታምኑም። የተወሰነውን ታምናላችሁ፣ የተወሰነውን አታምኑም። ለምንድነው ታዲያ ይህን ከጠቀሳችሁ ይህን የማታምኑት ብለን ስንነግራችሁ ደግሞ መጽሐፍ ቅዱስን በርዛችኋል አላችሁ። ተቸገርን እኮ፣ ተቃጠልን። እና
ኃይልሻ ማሜን ታስገባዋለህ። ይቅርታ ቅድም ሳይጨርስ ስለወረደ።
ማን ነው ቅድም? አይ ይበቃል። ለመሰለህ እሱ ብቻ ከያዘ
ማሜ ጥያቄ ካለ እንድጠይቀው።
ይሄ በሚቀጥለው ሌሎች ሰዎች አስንስት ባትሪ እያለቀብኝ ስለሆነ።
አንቺ እኮ ብዙ አውርተሻል፣ እሱም ወንድምሽም አውርቷል። ተረጋጊና ደግሞ ቅድም በደንብ አጠጥተሽናል። አሁን ደግሞ ቀስ ብለሽ አንቺ ደግሞ መጠጣት አለብሽ። ተረጋጊ ለሁሉም ነገር እሺ።
አይ ችግር የለም። እኔ አዲስ የምትለኝ ነገር በሁሌ የምንሰማው ነገር ነው። ግን አንድ ያልተረዳችሁትን ነገር
ላይክ ነስ ቀጥል።
ቀጥል።
ቆይ ሰዓት ትርፍ ካለ ባትሪ ካላለቀብኝ አንቺም ካለሽ የቅድሟ ልጅ ማን ነበር ስምሽ? ሀዊ go ahead ዳኒ። Mute አርግ፣ unmute አርግ ራስህን። I think የለም መሰለኝ ይሄ ልጅ። እሺ ለሚቀጥለው ማን ነው? ሰላም ሰላም ልሽ ሰላም ልህ። እሺ ራሱን ያልተናገረ ሰው እ?
ሰላም ለሁሉ።
ሰላም።
ለሁሉ።
ሰላም ለሁሉ፣ ሰላም ለኩልኩሙ። Go ahead unmute አድርጉ እስኪ ራሳችሁን። I think ራሳቸውን unmute ማድረግ አልቻሉም። ያረቢ አለ ኔምሮድ ቀጥል እስኪ አንተ መልካም ሰው መጥቷል። ኔምሮድ ሁሉም አይናገሩም። ምናልባት unmute ማድረግ አልቻሉም መሰለኝ ራሳቸውን።
ሀይልሻዬ እንትን በእስልምና የሚሰሩ ልጆች አሉ እዚህ ዩቲዩብ ላይ ካወካቸው እነ ዳንኤል እውነቱን ለሁሉም ምናምን የሚባሉ ልጆች ማለት ነው። እነ መሐመድ የሚባል ማን?
ጠቆር ያለ ልጅ ነው። ስለ እስልምና ብዙ የሚያወራ ልጅ።
አዎ፣ በጣም ብዙ እስልምና ላይ የሚሰሩ በጣም ብዙ ልጆች አሉ እዚህ ቲክቶክ ላይ።
እሱ አይደል እንዴ ሲሰድበኝ የነበረው የተቆረጠች ቪዲዮ ይዞ ሄዶ ከሙስሊሞች ጋር ባወራሁት ሙስሊም ሳይሰድበኝ ይሰድበኛል።
ማን ነው? አይ አይሰድቡህም፣ አይሰድቡህም። እስልምና ላይ የሚሰሩ ልጆች አይሰድቡህም። ሌላ እውቀት የሌላቸው ልጆች ናቸው ሊሰድቡህ የሚችሉት እንጂ እነዚህ ከሙስሊም የወጡ ናቸው። እነሱ ራሳቸው አይሰድቡህም፣ እርግጠኛ ስለሆንኩኝ ነው።
ኧረ አንዱ ስለ እስልምና scholar ነኝ የሚል ሁሌ ስለ ሙስሊሞች የሚያወራ ሰው።
ማን የሚባል ነው?
አሁን የጠራሽው ሰው ይመስለኛል። ጠቆር ያለ ስሙን አይደለም።
መሐመድ አበባው?
ኧረ እንትን ነው፣ ጴንጤ ነኝ ባይ ነው።
ዳንኤል ለሁሉም በፍጹም አይሰድቡህም። እነዚህ ሁለቱ ልጆች ሌሎች ሰዎች ናቸው።
ጠቆር ያለ ቆይ አይኑ አነስ አነስ ያለ ስለ ሙስሊም
እንትን አርግልኝ፣ forward አርግልኝ እንትኑን ቪዲዮን እንትን ስትል እኔ ስለማውቃቸው ነው የሚሰሩ ልጆች አሉ። እኔ እንደውም more ከእነሱ ጋር ብታወራና እንትን ብትል ደስ ይለኛል። በጣም humble ሰዎች ናቸው። በጣም ጎበዝ ናቸው።
እኔ ስለ እስልምና ማውራት መች አቃተኝ? እኔ እስልምናን by the way ዘሎ ሰው ሃይማኖት ላይ መውጣት እኮ አንዳንድ ጊዜ እግዚአብሔርም እንደዛ አድርጉልኝ አላለንም። እኛ የሰው ሃይማኖት ማክበርም አለብን።
አማን ሻሎም፣ አማን ሻሎም ነው እንዴ እንትን ያለክ? አማን ሻሎም ነው ይላሉ ከስር።
አይደለም፣ አማን ሻሎም አይደለም። አማን ሻሎም ስለ እስልምና ያወራል እንዴ? አረ ሌላ አለ አንድ ጠቆር ያለ ቆይ።
ግን ምን እንደሆነ ታውቃለህ? አሁን እነሱ ክርስቲያኖች ወይንም በእኛ side ያሉት ጴንጤዎች ከአንተ የሚፈልጉት ነገር ምንድን ነው መሰለክ ሀይልሻ፣ ብዙ ጊዜ 100% ኢየሱስ ሰው ነው ብለህ ስትናገር አሁን ሰውነቱን ብቻ ነው የምትናገረው። እንደገና አምላክነቱን በኩል በኩል መናገር አለ ነው።
ቅዱስ ኢየሱስ ክርስቶስ እኔ አላህ ነኝ ብሏል እንዴ? ቅድም እኮ ጠቀሱልን ሙስሊሞች ከራሳችን መጽሐፍ ቅዱስ በስጋ ወራት ከሞት ሊያድነው ወደሚችለው ጸለየ፣ እግዚአብሔርን ከመፍራቱ የተነሳ ጸሎቱ ተሰማለት የሚለውም ሙስሊም እኮ ነው መጥቶ የጠቀሰልን እሱን ቃል ሙስሊም ሰው by the way። ቆይ እያየሁት ነው ያ ሰውዬ ማን እንደሆነ ቆይ ላወጣልሽ ነው። ሲሞልጨኝ የነበረው ሰውዬ ስሙ ማን መሰለሽ?
እስኪ እንየው፣ እኔ ስለማውቃቸው እንየው።
ቆይ ቆይ ስሙን ላውጣልሽ። ማን ነበር መሰለሽ ይህ ሰውዬ? Post ያደረገው ተስፋችን ኢየሱስ TV World Project ነው ምናምን prophet ምናምን የሚል ምን ብሎ ነው? ሁላችንም ጌታ ኢየሱስ የምትወዱት share አድርጉ። ጌታን በዚህ ልክ ማዋረድህ አንፈቅድም፣ በቃሉ እናፈርሳለን። አሁን እነዚህ ሰዎች እኮ አሁን እንደዚህ ብሎ የሚጽፉት ጌታ እናገለግላለን ባዮች ናቸው።
ማን የሚባል ነው?
አሁን ከእነዚህ አይነት ሰዎች ጋር እንዴት አድርጌ ነው እኔ አብሬ እንትን የምለው? ሙስሊሞች በኢየሱስ ክርስቶስ አዳኝነት ቢያምኑ ኖሮ ከእነሱ ጋር ነበር ጌታን የማመልከው። ችግሩ እነሱ ደግሞ ኢየሱስ ክርስቶስን አንፈልግም አሉ። ሞቶ አልተነሳም ቢሉ ኖሮ ከእነሱ ጋር ነበር ጌታን የማመልከው።
የማቴዎስ ወንጌል 21 ታነብልኛለህ? ይቅርታ ወይ ላንብብልህ?
አንብቢልኝ፣ አንብቢልኝ። እሺ። ሌሎቹ chance ሰጥቻቸው ሊገቡ አልቻሉም። እሺ go ahead።
እሺ፣ ሌላ ምሳሌ ስሙ ይላል። የወይን አትክልት የተከለ ባለቤት ሰው ነበረ። ቅጥርም ቀጠረለት፣ መጥመቂያም ማሰለት፣ ግንብንም ሰራና ለገበሬዎቹ አከራይቶ ወደ ሌላ ሀገር ሄደ። የሚያፈራበት ጊዜ ሲቀርብ ፍሬውን ሊቀበሉ ባሮቹን ወደ ገበሬ ላከ። ገበሬዎቹም ባሮቹን ይዘው አንዱን ደበደቡት፣ አንዱንም ገደሉት፣ ሌላውን ወገሩት። ደግሞ ከፊተኞቹ የሚበዙ ሌሎች ባሮችን ላከ። እንዲህም አደረጉባቸው። በኋላ ግን ልጄን ያፍሩታል ብሎ ልጁን ላከባቸው። ገበሬዎቹ ግን ልጁን ባዩ ጊዜ እርስ በርሳቸው ወራሹ ይህ ነው፣ ኑ እንግደለው፣ ኑ እንግደለውና ርስቱን እናግኘው ተባባሉ። ይዘውም ከወይኑ አትክልት አወጡና ገደሉት። እንግዲህ የወይኑ አትክልት ጊዜ በመጣ ጊዜ በእነዚህ ገበሬዎች ምን ያደርግባቸዋል? እነርሱም ክፉዎችን በክፉ ያጠፋቸዋል፣ የወይኑንም አትክልት ፍሬውን በየጊዜው ለሚያስረክቡ ሌሎች ገበሬዎች ይሰጠዋል አሉ። ኢየሱስም እንዲህ አላቸው፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው የሚለው ከቶ በመጽሐፍ አላነበባችሁምን? ስለዚህ እላችኋለሁ የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬዋንም ለሚያደርግ ሕዝብ ትሰጣለች ይላል። እዚህ ጋር የአትክልቱ ባለቤት ነቢያትን ይልካል። ነገር ግን እነዚህ የአይሁዳውያኖች ነቢያቶቹን ይገሉበታል። መጨረሻ ግን ልጄን ያፍሩታል ብሎ ልጁን ላከ። እርሱንም ግን አወጡና ገደሉት ይላል። ስለዚህ ኢየሱስን የመግደል ሀሳብ እግዚአብሔር እንዲገሉት ሳይሆን እሱን የላከላቸው እንዲመለሱ፣ ፍሬ እንዲያፈሩ፣ በእርሱ እሱ ይዞ በሚመጣው ነገር እንዲመሩ ነበረ ማለት ነው አይደለ? ስለዚህ እንዲያስተምራቸው አሁን የላከበት መንገድ ምንድን ነው? ልክ ገበሬዎች ልክ ባሮችን ሲልክ በነበረበት መንገድ ነው ማለት ነው። ስለዚህ የኢየሱስ መገደል የእግዚአብሔር ፍቃድ አይደለም። እሱ የነበረው ሰዎችን በዚህ በኢየሱስ አማካኝነት የእሱን ትእዛዝ እንዲቀበሉ ማድረግ ነው። ነገር ግን አይሁዳውያኖች ይህን ስለማይፈልጉ ምክንያት ፈልገው እሱን ሊገድሉት ወሰኑበት። ከዛሳ ለፍርድ አቆሙት። ለፍርድ አቁመውት ነው ሰዎቹ ናቸው ከበርባና ከኢየሱስ ማንን ትመርጣላችሁ፣ ማንን ልፍታላችሁ ብሎ አስመርጦ ሰዎቹ ኢየሱስን ስለማይወዱና ስለማይፈልጉት ኢየሱስን ስቀለው ስቀለው፣ አጥማሚ ነው፣ ሕዝቡን ያጠማል፣ ድግምተኛ ነው ምን ብለው ኢየሱስ እንዲሰቀል ወሰኑበት። አየህ፣ በ Bible እንኳን ስትሄድ የኢየሱስ አሰቃቀል የምንድነው? ፍትህ የጎደለው ነው። እኛ ኢየሱስ ክርስቶስ እብድም አይደለም፣ እነሱ እንደሚሉት ደጋሚም አይደለም፣ ከዝሙትም የተወለደ ሳይሆን እውነትም ከአምላክ ዘንድ የተላከ መሲህና መልእክተኛ ነበረ። ይዞ የመጣውንም መልእክት አድርሷል። ነገር ግን አይሁዳውያኖች ሊያስቀምጡት ስላልቻሉ በእሱ ላይ ምቀኝነት ስላለባቸው አምላካችን አላህ ምን አደረገ? አይሁዳውያኖች ሊገሉት ሲሉ እርሱን ወደ እርሱ አነሳው። ይሄ ለእሱ ቃል የገባለት ነገር እኔ ወደ እኔ አንሺህ ነኝ ብሎታል። እነዛ ከካዱ ሰዎችም አጥሪህ ነኝ ብሎታል። ስለዚህ ኢየሱስ ክርስቶስን ለጠላቱ አሳልፎ አልሰጠውም፣ አድኖታል ነው። ከሞት ሊያድነው ወደሚችል አካል ከብርቱ እንባና ጩኸት ጋር ምን አደረገ? ጸሎትና ምልጃን አቀረበ። እግዚአብሔርንም ስለመፍራቱ ተሰማለት አለ። ከሞት ሊያድነው ነው ጸሎትና ምልጃን ያቀረበው። ስለዚህ እግዚአብሔርን ስለመፍራቱ ተሰማለት ካለ ከሞት ድኗል ማለት ነው። ይሄን የሚመልስልን ምንድነው? ቁርአን ነው ማለት ነው። በዛ ዘመን የተፈጠረው ታሪክ ጸሐፊያን ልክ ያልጻፉት ነገር አለ ማለት ነው። ኢየሱስ ክርስቶስ እግዚአብሔርን ስለመፍራቱ ድኗል፣ ወደ ሰማይ በክብር አድርጓል እንላለን ማለት ነው። አልሞተም። በእስልምና ኢየሱስ መሞት ምንም ጥቅም የለውም። ለምን? አላህ የሰው ልጆች ላይ የአዳምን ኃጢአት አላወረሰባቸውም። ሁሉንም እዚህ ምድር ላይ ያመጣን ራሱ ሊሞክረን ነው። ማን መልካም ስራ ይሰራ እንደሆነ ሊሞክረን ያመጣን። ሲሞከረም ደግሞ የአቅማችንን እንድንሰራ ነው። እንዳልኩክም ቅድም መልካም ስራችን ወደ ገነት መግቢያ ሰበብ እንጂ እዝነቱ ነው የሚያስገባን፣ እውነት ነው። ነገር ግን በዚህ ምድር ላይ ስንኖር ቢያንስ ታዛዥ ለሱ ታዛዦች እንድንሆን ይፈልጋል፣ የአቅማችንን ያክል ማለት ነው። ስለዚህ ኢየሱስ ክርስቶስን አላህ ወደ እሱ አንስቶታል፣ አድኖታል ነው የምንለው ማለት ነው።
Mute አድርጊ ራስሽን። ፈቲንም እዚህ እያየኋት ነው። ፈቲ የምትባል ጎበዝ ልጅ ደግሞ አለች። የእነሱ ልጅ ስጦታ ስትሰጥ አይቻታለሁ ለእሷ። Idea ሽ በጣም የሚገርም ነው። እንዴት እንዴት አድርገሽ እኮ እንደሰበክሽ አንዳንድ ጊዜ በጣም የሚገርም ነው። ከሞት ሊያድነው ወደሚችለው ጸሎቱን እንዳቀረበ ቅድም የጠቀስሽውን ቃል ከዛ ጋር አገናኝተሽ ያመጣሽበት መንገድ በጣም የሚገርም ነው። የአትክልት ስፍራውንም ታሪክ ያስቀመጥሽበት መንገድ፣ ሰላም ብያለሁ ፈቲ እና
እናስገባለን። ሀይልሻ እባክህን።
ማን ፈቲ?
ፈቲ ነው።
እሺ፣ አስገባታ፣ request አድርገኝ ፈቲ። እሷም ደግሞ ሌላኛዋ ቃጠሎ ነች፣ ታቃጥለናለች። ግድ የለም ይቅርባችሁ። ግቢ እስኪ የት አለሽ ፈቲ? Request አድርገኝ። በጣም ነው የምትመቸኝ። Okay, go ahead። ሌላ ሰው መውረድ አለበት። ገብታለች። Okay ልጨርስ። ምን መሰላችሁ፣ የአትክልቱን ስፍራ እንዴት እንደጠቀሰች እች ልጅ አካሄዷን በደንብ ሰምታችኋል ብዬ አስባለሁ። የአሁኗን ልጅ ማለት ነው። የአትክልት ቦታ አላህ ለምሳሌ ኢየሱስ ክርስቶስ እንዲሞት አይፈልግም ነበረ። ቢፈልግ ኖሮ ልጁን ለመግደል በማሴራቸው ቅሬታ እዛ ጋር ባልተጻፈ ነበረ። እንደገና ደግሞ ዕብራውያን ምዕራፍ 5 ላይ ከሞት ሊያድነው የሚችለውን ነገር ተመልከቱ። ያን ጥቅስ ጠቅሳለች። ስለዚህ አልሞተም። እውነትም ከሞት አድኖት ሊገሉት ሲሉ based on የ wine የማን ነው vineyard ቦታ፣ ቅድም የአትክልት ቦታ ታሪክ ማለት ነው። ሊገሉት ሲሉ አላህ ወደ ሰማይ ነጠቀው ብለን የምናምነው ከዚህ የተነሳ ነው። ከመጽሐፍ ቅዱሳችን የጠቀሱት አስቡ። የወይን ታሪኩን ስሙ እንግዲህ እዚህ ጋር ቅድም የጠቀሰችው መሞቱን አይፈልግም፣ ለመግደል በማሴራቸው አባት የተሰማውን ስሜት ገለጠችና ዕብራውያን ምዕራፍ 5 ላይ ደግሞ ከሞት ወደሚያድነው አምላክ እንዴት እንደጸለየ ጸሎቱም ደግሞ እንደተሰማ ስለሚናገር በመሞቻው ሰዓት በሸንጎ ፊት ባርባንንና ኢየሱስ ክርስቶስ ምርጫ ተሰጥቶ ኢየሱስ ክርስቶስን ለመግደል ይሙትልን ብሎ አሳልፈው በሰጡ ጊዜ አላህ ከሞት አዳነው፣ ወደ ሰማይ ወሰደው። እንግዲህ በእነሱ narration ኢሳ ወደፊት የሚገለጥበትም ጊዜ እንደሚመጣ፣ መጥቶም በምድር ላይ ኖሮ ሞትን መቅመስ ስላለበት መጥቶ እንደሚሞት ጭምር ይናገራሉ። የልጅቷ ስብከት በጣም አገጣጠሙ ምናምን allegory ው በጣም ከባድ ነው። ግን እውነቱ ግን ያ አይደለም። ኢየሱስ ክርስቶስ ራሱ ከአፉ አውጥቶ ለመሞት እንደመጣና ግድ የለም አይሁንብህ ብሎ ጴጥሮስ እንኳን ሊያከላክለው ሲፈልግ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን ነገር አታስብም ብሎ እንደገሰጸውም ጭምር ስለ ሰው ልጆች ኃጢአት ውድ ሕይወቱን አሳልፎ ለመስጠት አመጣጡ የእግዚአብሔር ፈቃድ ስለመሆኑ ኢሳይያስ 53 ላይ በግልጽ ተጽፏል። ኢሳይያስ 53 ምን እንደሚለው? በደዌ ያደቀው ዘንድ ነፍሱን ስለ ሞት ስለኛ አሳልፎ ሰጥቷልና ይህም የእግዚአብሔር ፈቃድ ነው ይላል። የሁላችንንም ኃጢአት በእርሱ ላይ አኖረ። ኃጢአታችንን ተሸክሞ ስለመሞቱ ከራሱ ከኢየሱስም አፍ ሰምተናል። አብም ደግሞ ፈቃዴ ነው ብሎ አምላኬ አምላኬ ለምን ተውከኝም ሲለው እንደተወው እናያለን። ግን ታዲያ አይጋጭም ወይ Bible? ዕብራውያን ምዕራፍ 5 ላይ ቅድም እንደጠቀስሽው እህታችን ከሞት ሊያድነው ወደሚችል አምላክ እንደጸለየና እውነትም ጸሎቱም ደግሞ እንደተሰማለት እዛ ጋር ከተጻፈ ከሞት አላዳነውም እንዴት ልንል እንችላለን? ያልሽው idea ሽን በጣም አደንቃለሁ። ግን ያ ማለት እግዚአብሔር ከሞት ማዳን እንደሚችል ግልጽ ነው። አንድ ሁለተኛ ያ ቦታ የሚያሳየው እውነትም ከሞት ማዳን የሚለው ቋንቋ ኢየሱስ ክርስቶስ በስጋው ሞቶ መንፈሳዊ ሞታችንን ጭምር ሞቶ እስከ ሲኦል ድረስ ሄዶ የሞትን ጣር አጥፍቶ እግዚአብሔር እንደገና አስነሳው። ከሞት ሊያድነው የሚችለው የሚለው ቋንቋ ከሙታን ወደ ሕያዋን ምድር መመለሱን ነው። Of course የሞትን ጣር አጥፍቶ አስነሳው። ይሄንን ነው የሚያወራው መጽሐፍ ቅዱስ እዛ ጋ እንጂ በስጋ እንዳይሞት ሊያደርገው እሱኛውን አይደለም የሚያወራው። በስጋ እንዳይሞት ማድረግ ይችላል አላህ፣ በእርግጥ ሁሉን ይችላል። ነገር ግን ክፍሉ ስለዛ አይደለም የሚያወራው፣ ሞቶ መነሳቱን ነው የሚያወራው። የሞትን ጣር አጥፍቶ ከሙታን አስነሳው። ስለዚህ ጉዳይ ነው የሚያወራው። Idea ሽን ግን አደንቃለሁ። እስቲ ፈቲ ትንሽ የሆነ ነገር በይን አንቺ። እነዚህ ሙስሊም ሴቶች እኔ እኮ በጣም ከየት ብቅ ብቅ እንዳሉ አላውቅም። ጎበዞች ናቸው። ከቻልሽ ሀራም ካልሆነ በቪዲዮ ውጪ፣ ካልሆነም ደግሞ ችግር የለውም። እርስ በርሳቸው ስጦታ ሲሰጣጡ ታያላችሁ። ስጧቸው። እናንተም ክርስቲያኖችም gift ስጧቸው፣ ባርኳቸው። አላህ ሂዳያቸውን ይስጣቸው።
አሎ ኃይልሽ።
አቤት፣ ማን ነው?
አውጥተኸኛል መሰለኝ። በ screen ላይ ከፍ ብሎ ነው የሚታየኝ። አውጥተኸኝ ነው ወደ ላይ እንድናገር ፈቅደህልኝ ነው ወይስ ሰላም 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 ለሁሉ።
ማን ልበል? ማን ነው?
ታዲያ እኮ ቅድም chance ሰጥቼ ነበር፣ ጠፋህ እኮ። ሲጎ ቶሎ በል እሺ። እኔ እኮ አንተ ዝም ስትል ነው ፈቲን ተናገር ያልኳት። ተናገር እሺ።
ስራ ላይ ሆኜ ለዛ ነው ከስራ ላይ cheat እያደረኩ ነው። አሁን እንኳን 12 ስለሆነ እረፍት ነኝ። ለዛ ነው። መጀመሪያ አድናቂ ነኝ፣ አደንቅሃለሁ። እኔ የኦርቶዶክስ ሃይማኖት ተከታይ ነኝ፣ ግን ትምህርትን እከታተላለሁ ብዙ ጊዜ እና like ያንንም respect ልሰጥ እፈልጋለሁ። ከዚህ በፊትም ደግሞ በእናት የምገናኘው ወንድም ነበር፣ በህይወት የለም አሁን። ከእሱ ጋር በጣም ተመሳሳይ feature አላችሁ፣ የፊታችሁ feature እና text ሁሉ አድርጌልህ ነበረ። በጣም እሱን ትመስላለህ ምናምን ብዬ አንድ ጊዜ text አድርጌልሃል፣ long time ማለት ነው። እኔ እንኳን ተስፋዬ ይባላል actually።
አይ፣ በህይወት የሌሉ ወንድሞች አሉኝ፣ ግን ተስፋዬ የሚባል ወንድም የለም።
Okay፣ ከእሱ ጋር ልታገናኝ ነው። Okay፣ አይ እንዳልሆነማ አውቄያለሁ። ሁለት ነን ወንድ ያለ ነው። በእሷም በኩል አንድ ነው። እኔ እንኳን just ጥያቄም አይደለም፣ እንደው አንድ የሚገርመኝ ነገር አለና በተለይ እዚህ በቲክቶክ ዘመን ላይ ብዙ ሰዎች ጊዜያቸውን በጣም ወይም ጊዜያቸውንም power ኣቸውንም ምንድነው በሌላ በሚከተሉ ሳይሆን በማይከተሉት ሃይማኖት ላይ ሲያጠፉ ያለው በጣም ትኩረት ወስደው ራሳቸው ላይ invest አድርገው በሚያምኑበት ሃይማኖት ላይ ትኩረት ሰጥተው ወደሚያድናቸው ነገር ላይ focus ከማድረግ ይልቅ ሌላኛው ሃይማኖት ላይ አተኩረው ጊዜ የማባከን ወይም even ራሱ ስለሚያምኑበት አምላክ ላይ በጣም አተኩር እንትን ብለው የመከራከር ነገር አለና I think እኔ ያ የሚያጸድቅ አይመስለኝም ሳስበው። I think most important thing is I think በላይ በምታምነው ነገር ላይ ያንን አምነህ ያንን practice ለማድረግ የሚሄዱ ነገር ነው የሚያዋጣው እንጂ።
ለእኛ ለክርስቲያኖች ነው የማይሰራው፣ ለሙስሊሞቹ ይሰራላቸዋል። ለሙስሊሞች ለዛ ነው መጽሐፍ ቅዱሳችንን የሚሰብኩት። By the way አሁን እቺ ፋቲ የምትባለዋ ልጅ፣ እዚህ የምታያት ቆንጅዬ ልጅ ኃይለኛ የ Bible ማነው የቁርአን scholar ነች። ምን እንደምታደርግ ታውቃለህ? ስላሴ የሚል ርዕስ ጽፋ ወጥታ ሸምድዳ መታ ክርስቲያኖችን challenge እያደረገች ቁርአኗን ሳይሆን መጽሐፍ ቅዱሳችንን ነው የምትሰብከው። ለእነሱ ይሰራላቸዋል። ቀስ በቀስ ምንም የማያውቁትንም መጽሐፍ ቅዱስንም በወጉ ያላነበቡ ዝም ብሎ ሰው ሲያወራ ሰምቶ የሚከራከሩ ክርስቲያን ነኝ ባዮችን በደንብ ነው የሚጠመዝዙት። በደንብ። ለእኛ ግን የማይሰራው ለምንድን ነው? በእንደዛ አይነት ሁኔታ የሌላውን ሰው ሃይማኖት በማጣጣል እና በማናናቅ የሚሆን ወይም ደግሞ ነው ትክክል አይደለም፣ ቁርአን ልክ አይደለም ብዬ ብሰብክ ለምሳሌ እግዚአብሔር እንደዛ አድርገው ስበክ አላለኝም። እንደዛም አድርጌ የማመጣውም ለውጥ የለም። ለምን? መንፈሳዊ ነገር መንፈሳዊ ነገር ነው። ለእነሱ ይሰራል፣ ለእኛ ግን አይሰራም። ማውራድ ድብና አድርጎ ነው የሚሰራላቸው። ብዙ ሰዎችን ሻሃዳ እያስያዙ ነው። ቄሶች ሻሃዳ ሲይዙ አይቻለሁ እኔ፣ ቆባቸውን አውልቆ ኮፍያ ሲያደርጉ ሁለት ቄስ ጎል ሁለት መነኮሳት ዩቲዩብ ላይ ነው ያየሁት። ነገሩ አናዶኛል፣ አቃጥሎኛል። ግን ምንም ማድረግ አልችልም፣ መብታቸው ነው። ሙስሊም ባይሆኑ ሻሃዳ ባይዙ ቆባቸውን አስቀምጠው ኮፍያ ባይደፉ ደስ ይለኛል። በመድኃኒታችን በጌታችን በኢየሱስ ክርስቶስ እንዳመኑ ቢቀጥሉ ደስ ይለኛል። ግን ሙስሊሞቹ ብልጥ ናቸው። ገባም እንደሚናገሩ ያውቃሉ። አንዳንድ እንግዲህ እንትንም ደግሞ ይኖራል፣ ምናልባት ወይ ገንዘብም ይኖራል። አንዳንድ ሆዳም ቄሶችና ሆዳም ፓስተሮች ሃይማኖት ቀይረው እስላም ሲሆኑ አይቻለሁ። ፓስተር አይቻለሁ። እውነት ለገንዘብ ብሎ ነው እንጂ መቼም አንድ ሰው ፓስተርነት ደረጃ ከደረሰ በኋላ እኔ ፍቅራችሁ እናንትናችሁ በቃ ገርሞኝ ነው፣ ክርስትና ውስጥ ብዙ ማጭበርበር አለ፣ ከዚያ የተነሳ እስላም ሆንኩ ብሎ አንድ ፓስተር ሲመጣ መጀመሪያውኑ በምን መስፈርት ፓስተር እንደሆነ እኮ አላውቅም። እኔ ለእንደዚህ አይነት ሰዎችም በደንብ ነው የሚወስዷቸው። ሁሌ እንደምናገረው ሰለምቴና የቄስ ልጅ ጴንጤ ከሆነ be careful ይላሉ ሰዎች ሲናገሩ። የቄስ ልጅ ጴንጤ ከሆነ በቃ ሳይገባው መጥቶ ይጨቀጭቃቸዋል ብርቅ ስለሚሆንበት። ሰለምቴ ማለት ደግሞ ምንም ቁርአን ምን እንደሆነ በደንብ ሳያነብ በቃ ገና ለገና ሲሰልም በቃ አንደኛ ይሆናል። በቃ ረጋ በል ይሉታል ራሳቸው። ስለዚህ ይሄ ነው ወንድሜ፣ በጣም አመሰግናለሁ። ሰዓትም የለኝም። እስቲ ወደ ፈቲ እድል ስጣትና likeness ሰጥቼ ነበር፣ እድል የለህም።
ምንም ስላልተመቸኝ ነው። Thank you።
ሰላም፣ እንዴት አመሻችሁ? ሰላም አለይኩም ወረህመቱላሂ ወበረካቱ። ሙስሊሞች እንዴት ነው መምህር?
ሰላም ወረህመቱላሂ ወበረካቱ።
የሚታዩት እዚህ ጋር ክርስቲያኖችን ለምን ሰላም አትይም?
መጀመሪያ ሰላም ያልኩት እኮ ወገኖቻችንን ነው፣ እናንተን ነው።
ይሄ እኮ ነው ችግራችሁ። እኛ ብንሆን ግን ለውጥ የለውም። ሰው ሁሉ የእግዚአብሔር ልጅ ነው። ሙስሊም ክርስቲያኑ ሰላማችሁ ይብዛ፣ እግዚአብሔር ይባርካችሁ።
እሺ፣ አላህ ከአንቺ ጋር ይሁን። ቀጥይ እስኪ።
Okay፣ ይቅርታ ካስቀየምኳችሁ። ማለትም አስባችሁታል። ሂዊን የመሰለች ጀግና ቁጭ አድርጌ እኔ ሳወራ ደስ አይልም። ማሻላ ጎበዝ፣ የኔ ቆንጆ በርቺ።
ቃ ነው መምህሬ ናት።
ግን መጨረሻ ላይ የተናገሩት ነገር ትንሽ ስህተት አለው። ማለትም ሙስሊሞች ፓስተሮች ለገንዘብ ሲሉ ያሉት የእነሱ አስተሳሰብ ይሆናል እንጂ እኛ ሙስሊሞች ለገንዘብ ስንል ሰው አናሰልምም።
አይ እናንተ ነው
ያው ሂዳያ ከአላህ ነው። አላህ እንትን ሲል ብቻ እነሱ ሻሃዳ የሚይዙት።
ፈቲ፣ don't get me wrong፣ እናንተ ነው አላልኩም። የሚሰልሙት ናቸው ለገንዘብ ብሎ የሚሰልሙት እንጂ እናንተማ ለገንዘብ፣ እናንተ እኮ ሃይማኖት ነው የሰጣችኋቸው። እናንተ ትክክል ናችሁ። የሚሰልሙት ግን እግዚአብሔር ምስክሬ ነው። አንዳንዱ የፈረንካ ጉዳይ ነች። ፈረንካ ይላሉ እኛ አካባቢ ሰዎች። የፈረንካ ቀላል ቀላል እንዳትመስልሽ። እና አሁን አንድ ፓስተር አሁን ፓስተርነቱን ትቶ ሙስሊም ሆኛለሁ ሲል በምን ሂሳብ ነው? የሆነች ነገር ወይ የሆነች ልጅ ወዶ ነው ወይም ደግሞ የፈረንካ ጉዳይ፣ ወይ ፈረንካ ወይ ፎንቃ፣ ከሁለት አንዱ ነው።
አረ መምህር እንዴ፣ እውነተኛውን አምላክ መርጦ ሊሆን ይችላል። በዛ መልኩ አይወሰዱት። እኔ አላቅም። እኔ ሰው እንዳዩ አላቅም። እኔ okay፣ እሺ፣ ስላስገቡኝ በጣም አመሰግናለሁ። እስቲ አንድ መልካም እህታችንን ላስተዋውቆትና ሩቲ የምትባለውን እህቴን አስገቡልኝ። እኔ ወርዳለሁ። እሺ።
ማን ነች?
ሀይልሻ፣ አሁን ምን ሆነ መሰለክ፣ ይሄ
ሩታ ሰለምቴዋ የሚለው ማለት ነው። እኔ ወርዳለሁ፣ እሷን አስገቡልኝ። እሺ፣ በእኔ ፋንታ።
አይ፣ ካሁን በኋላ ሰው አይገባም፣ ሰው አይገባም።
ቆይ ትግባ እሷ፣ ቆይኝ እስቲ። ከዛ ውጭ አናስገባም። በእርግጥ ቆይ ትግባ፣ ምን ችግር አለ? ቆይኝ
ሀይልሻ፣ 4 ሰዓት ሆኗል። አንተም ባትሪ ይዘጋብሃል።
ኦ፣ እሺ።
እኔ ድል
ሌሎች የገቡት እያውሩና በጣም ብዙ የጠበቁ አሉ።
Okay። እሺ፣
አቡም ረጅም ሰዓት ነው የጠበቀው።
እሺ፣ go ahead, go ahead። ያልተናገራችሁ ተናገሩ። የሰለምቴዋ ሌላ ጊዜ አስገባሻለሁ። Thank you። ሰላምሽ ይብዛ እህታችን። ያው እንዳልኩት እንግዲህ የቄስ ልጅ ጴንጤ ከሆነ እና ሰለምቴ ማለት ክርስቲያን እስላም ከሆነ ሁለቱ ከባድ ስለሆኑ አንችላቸውም። ስለዚህ ዛሬ የገቡት ይናገሩ። ፈቲ በጣም ይቅርታ። Go ahead።
እሺ፣ ፈቀድክልኝ?
አዎ።
እሺ፣ በመጀመሪያ ኃይሉ ያው ሳላደንቅህ አላልፍም። ብዙ ፕሮቴስታንት ላይ በተለይ በሚዲያው ላይ የሚያሳልፉ ሰዎችን ያው ተመልክቻለሁ። ጥሩ ስርዓት ያለህ ሰው መሆንን አደንቃለሁ። በዚህ ቀጥልበት ነው የምለው። ያው ያለውን ነገር አጠር አድርጌ ለማቅረብ ምንድን ነው፣ መጨረሻ ላይ የተናገርከውን ማለት ብዙ ነገር ለመወያየት እና ለመነጋገር ፈልጌ ነበር፣ ግን ያው ሰዓትም የለኝም ስላልክ መጨረሻ ላይ በተናገርከው ላይ ትንሽ ሀሳብ ሰጥቼ መውረድ ፈልጋለሁ። ያው እንግዲህ አላህ ሂዳያ የሰጠውን ሰው ወይም ወደ ቀናውና ትክክለኛው መንገድ የመራው ሰው ያው ወደ ኢስላም ይመጣል እና ይህ ደግሞ ምንድን ነው? ትዕዛዝ ነው፣ ትዕዛዝ ነው። የሰው ልጆች ያው ቅድም ወንድሞቼም እህቶቼም ብዙ ነገር ብለው አልፈዋል። እነሱ የተናገሩትም መልሼ አልደግምም። እንግዲህ ትዕዛዝ ምንድን ነው? ወደ ተፈጠረበት የሰው ልጅ በመጀመሪያ ወደ ተፈጠረበት እምነቱ ይመለሳል። ለምን? የሰው ልጆች የተፈጠሩበት ያቺ የሰው ልጆች የተፈጠሩባትን ሃይማኖት ያዟት ይላል በሱረቱ ሩም ቁርአን ላይ ምዕራፍ 30 ቁጥር 30 ላይ። ይሄ ትዕዛዝ ነው፣ ትዕዛዝ ነው። ምንድን ነው? የሰው ልጆች አዳም፣ አባታችን አዳም በመጀመሪያ የተፈጠረበት እምነት የእስልምና እምነት ነው እና በኢስላም ላይ ነው የተፈጠረው። እሷኑ ያዟት በሚል አላህ ይነግረናል። ወደ መጽሐፍ ቅዱሱ ስንመጣ ደግሞ በትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ እግዚአብሔር ምንድን ነው የሚለን? እግዚአብሔርም እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም፣ የቀደመችውንም መንገድ ጠይቁ ይላል። የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ ነው የሚለው ማለት ነው። እና እግዚአብሔርም እንግዲህ አዟል፣ በዛች በቀደመችው መንገድ ላይ ሂዱ ብሎ እግዚአብሔርም አዟል። ተመልከቱም አለ፣ የቀደመችውን መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ አለ፣ በእርሷም ላይ ሂዱ ብሎ አዟል እግዚአብሔር። ይቺ የቀደመችው መንገድ ማን ናት?
የትኛዋ ናት ብለን ስንል ያቺ የሰው ልጆች ይላል አላህ በሱረቱ ሩም ላይ የገለጸው የሰው ልጆች የተፈጠሩባት ሃይማኖት ብሎ የገለጻትን ነው። እሷን ምን አሉ? ምን አለ? በእርሷ ላይ ሂዱ አለ። ለነፍሳችሁ እረፍት ታገኛላችሁ። ይሄ ቀልብ ሰኪና ማለት መረጋጋት፣ የልብ መረጋጋት የሚባለው ነገር እሱን ታገኛላችሁ። እነርሱ ግን አንሄድባትም አሉ። አንሄድባትም ያሉት እየሄዱ አይደለም፣ ግን የልብ መረጋጋትን እናገኝበታለን፣ እሱ ላይ መሄድ እንፈልጋለን ያሉት ግን እየመጡ ነው። አሁን ኢስላሙ ስትመጣ ማንም ሰው በጀት የሚመደብለት የለም። የሚገርምህ እኔ አሁን church ውስጥ ነው ያደግኩት አውቃለሁ። እና ብዙ ፈንድ የሚመደበው በተለይ ከኢስላም ወደ ፕሮቴስታንት ለመጡ ሰዎች ለማምጣት የሚደረገው ብዙ ብዙ ነገሮች አሉ የማውቃቸው ማለት ነው። ኢስላም ላይ ግን ስትመጣ ምንም የሚመደብ ፈንድ የለም። አንድ ሰው ሰለመ፣ ከሰለመ በኋላ ስግደት
አንተም ሰልመ ነው።
እኔ church ውስጥ ድሮ church ውስጥ ነው ያደግኩት። Church ውስጥ ነው ያደግኩት፣ ቃለ ሕይወት ቤተክርስቲያን ውስጥ ማለት ነው። ልጅ ሆኜ ጀምሮ ያደግኩት። ነገር ግን እኔ እስላም ላይ ነው አሁን ብዙ የኖርኩት፣ ኢስላም ላይ ነው የኖርኩት።
ከቤተሰብ ምንድን ነው? ቤተሰብ ምንድን ነው?
እኔ ሙስሊም ነኝ። አዎ።
ስለዚህ ግን ቃለ ሕይወት ቤተክርስቲያን ተምረህ
ግን ያደግኩበት ሰዎች ፕሮቴስታንት ስለሆኑ ከእነሱ ጋር ነው አብሬ ያደግኩት ማለት ነው።
ጥሩ ሀሳብ።
ብዙ ነገርም አውቃለሁ። ግን ትልቁ ነገር ምንድን ነው? ሰዎች ሲመጡ፣ ልጨርስና፣ ሰዎች ወደ ኢስላም ሲመጡ በጀት ተመድቦላቸው ወይም ብር ሊሰጣቸው አይደለም። በቃ ይሄ የቀደመችውን መንገድ እግዚአብሔር ስላዘዘ ማለት ነው። በመንገድ ላይ ቁሙ ተመልከቱም፣ የቀደመችውን መንገድ ጠይቁ አለ። እነዚህ ሰዎች ሕሊናቸው የሚጠይቀው ነገር አለ።
እየጠቀስክ ነው ያልከውን somehow አምናለሁ። ሁሉ ገንዘብ ፈልጎ ሁሉ የሆነ ሴት ወዶ ምናምን ይመጣል የሚል እኔም እምነት የለኝም። አምኖ እስልምና convince አድርጎት የሚመጡ ሰዎች አሉ። ለምሳሌ የኔ cousin ኤ ሼክ ነው፣ በጣም የኔ ያጎቴ ልጅ ማለት ነው። ትልቅ ሼክ ነው፣ ኢማም ነው። እና እሱ አሁን ጥቅም ይዞት እንዳልመጣ አውቃለሁ። እንደሱ አይነት መልካም ሰዎች አሉ አውቃለሁ፣ አምኖበት የመጡ ማለት ነው። ግን at same time ደግሞ እኛም የማንክደው ነገር የምናውቃቸው ሙስሊሞችም በደስታ ገንዘብ ይሰጣሉ እያሉ የሚሄዱ፣ በዛው ገብተው በዛው የቀሩም እናውቃለን። ሴት አፍቅረው የሄዱም ደግሞ እናውቃለን። ቆንጆ ቆንጆ ልጅ ወዶ ሃይማኖትን ካልቀየርክ አላገባህም ተብለው የሄዱ። ለዚያ ነው ቅድም ወይ ፈረንካ ወይ ፎንቃ ያልኩት አለ። ይህም መካድ አንችልም።
አዎ፣ አይ ሲጀመር ምን አለ መሰለህ፣ እምነት የሚባለው ነገር እምነት የሚባለው ነገር
የሚመጡ አሉ። አይ መካድ የለብንም።
አይ እምነት አይ ሊሆን ይችላል፣ አላውቅም። ያን ስለ ሰው ወክዬ መናገር አልችልም።
ከእናንተም አምነውበት ሳይሆን የሆነ ሴት ወደው አፍቅረው ወይም ደግሞ ጥቅም አገኛለሁ ብሎ የሚመጡ መዓት ሰዎች አሉ።
ግን ምንድን ነው
ገንዘቡ ሲቀርባቸው ተመልሶ እስላም የሆኑ ብዙ እናውቃለን። ስለዚህ ሁሉ እናንተ ጋር አሉ፣ ኢንሻላህ አሉ።
ሊሆን ይችላል። አዎ።
ለሁሉም idea ገብቶኛል። እኔ አሰናብትህ፣ ምክንያቱም ሰዓት የለም። ቅድም የቀደመችዋን መንገድ የቀናችውን መንገድ አስቡ ከ Bible የጠቀስካት ነገር አምንበታለሁ። እውነት ነው። የቀደመችዋን መንገድ ማሰብ አለብን። ግን ወንድሜ ሆይ የቀደመችዋን መንገድ እስልምና አይደለችም፣ ክርስትናም አይደለም። የቀደመው መንገድ እንዳልከው አዳም ኃጢአት ከመስራቱ በፊት የነበረበት የሰው ልጅ የእግዚአብሔር ልጅ በነበረበት አንዳች በማይጎለው የህይወት ስርዓት ያንን ነው እንጂ refer የሚያደርገው። እናንተ ደግሞ ያንን እስልምና ነው አላችሁን መጣችሁና፣ ወዳጄ ሆይ እስልምናም አይደለም ክርስትናም አይደለም። ያ የመጀመሪያው original God's creation ያንን dent ምዕራፍ 3 የተበላሸውን ነገር in Christ ለመመለስ ኢየሱስ ክርስቶስ የሞተው ለዚያ ነው። ከዚህ ውጭ እስልምና የተጀመረው በመሰረቱ የዛሬ 1500 ዓመት ነው። ይህን ምንም መዋሸት አያስፈልግም። እስልምና የጀመረው ከነብዩ መሐመድ ነው የጀመረው። ከዚያ በፊት እስልምና ሃይማኖት አልነበረም።
አይደለም።
ይህን ነገር መስማማት
አይደለም፣ አይደለም፣ እንደዛ አይደለም። ምናልባት ሰዓት ካለ ማውራት እንችላለን።
ሁሉም ሌላ
እስልምና የጀመረው እስልምና እሳቸው እኮ እስልምናን የነበረውን እስልምና አድሶ ተሀድሶ አደረጉት እንጂ እስልምና የጀመረው ነገርኩ። ይኸው ቁርአን አመጣሁልህ እኮ በሱረቱ ሩም ምዕራፍ 30 ቁጥር 30 ላይ ተመልከት። ምዕራፍ 30 ቁጥር 30 ላይ አውጥተህ ይህ ቁርአኑ ያቺ እስልምና የሰው ልጆች የፈጠረባት
አሁን ይህንን ሀሳብ ሀዊ
የሰው ልጆች የፈጠረባትን
ባለቀ ሰዓት ባይሆን ኖሮ ሰዓት ሰጥቼ በደንብ ታውራ ነበረ። እስቲ ሁላችሁም ሩት ሰለምቴዋም አንተም በሚቀጥለው እግዚአብሔር ያው ስለ እስልምና እንኳን ድጋሚ ማወራ አይመስለኝም፣ ግን እንደው ጥያቄ ስለሆነብኝ እና ዛሬ አስተፍሩላ ያስባለኝ ነገር ምንድን ነው? ጉድበል ጎንደር ብዬ የጻፍኩት ሁሉም ነቢያቶች በሙሉ እስላም ናቸው ስላለኝ ሰውየው አንተ ራስህ ሙስሊም ነበርክ ስላለኝ ኧረ ሙስሊም ሆኜም አላውቅም ብየው በዛ አይን ላብራራት መጥቼ ነው። እናንተ ጥሩ ነው ስትረዳዱም እያየሁ ነው። ፍቅራችሁም ደስ ይላል። By the way እናንተም አክብራችሁም ቤታችን ስለመጣችሁ እግዚአብሔር አክብራችሁ ደስ ይለኛል። ሰላማችሁ ይብዛ። ተባረኩ። ወዳችኋለሁ። ሩቲኔ ሰለምቴዋ ሌላ ጊዜ እንግዲህ chance ካገኘን እናወራለን። ሰለምቴ ስለሆንሽ ቶሎ ወደ ጌታ ብትመለሽ ደስ ይለኛል። እግዚአብሔር ምስክሬ ነው። ሞኝ አትሁኚ እንድታገኙ። ሩቲ ሰለምቴዋ ለምን እንደሰለምሽ አላውቅም። በሉ እኔ እኮ ሰለምቴ ሆኖ ከኋላ መጥተው አንደኛ የሚሆኑት ነገር ነው ግርም የሚለኝ። በሉ ተባረኩ።
ሀይልሻ ሁለት ሁለት ደቂቃ ትሰጠናለህ የምናጠቃልልበት ወይስ ጨረስክ?
እሺ፣ እንግዲህ መቼም አንቺን እምቢ ማለት አልችልም። Go ahead.
እናጠቃል።
አጠቃላይ ከዛ
በጣም ነው የማመሰግነው። እሺ ሀይልሻ በጣም ነው የማመሰግነው። ለአላህ ለሰጠህን ክብር ሁሉ አላህ ያክብርልን። አላህ ወደ ተፈጠርክበት ወደ ቀጥተኛው ሃይማኖት ይመልስህ። ሁላችሁንም እዚህ ያላችሁትን የምለው ነገር ምንድን ነው? አንድ የምለው ነገር ነቢዩ መሐመድ ቅድም ብዬ እንደነበረው በእስልምና ላይ የመጨረሻው ነቢይ ናቸው። እሳቸውም እንዲሉት የታዘዙት ምንድን ነው? በአብርሃም ሃይማኖት ላይ ነው እንደተመራን። ምክንያቱም ሁላችሁም የአብርሃምን ሃይማኖት ተከተሉት። አብርሃም ደግሞ ምን ነበረ? አብርሃም እኮ ክርስቲያንም ወይም አይሁድም አልነበረም። ነገር ግን ወደ ቀጥተኛው ሃይማኖት የተዘነበለ ሙስሊም ነበር፣ ወይም ራሱን ለአምላክ ያስገዛ ሰው ነበረ። ሙስሊም ማለት በቃ ራስን ለአምላክ መስጠት ነው። እሱ ደግሞ ራሱን ለአምላክ የሰጠ ነው። ለዛ ነው በመጽሐፍ ቅዱስ ላይ አብርሃም ስርዓቴን ሕጌን ጠበቀ ይላል። ምክንያቱም አብርሃም ራሱን ለአምላክ የሰጠ ነው። ልጅህን እረድ ሲባል ልጁን ቢወደውም ነገር ግን የአምላክን ፍቃድ ለመታዘዝ ምን አለ? የሚወደውን ልጁን ሊያርደው ተዘጋጀ። ይህን የአምላክ ምን አለ? እውነትም አብርሃም ምንድን ነው ልጁን ቢወደው እንኳን ከአምላክ በላይ አይወደውም እና ራሱን ለአምላኩ አስገዛ። ጌታውም ደግሞ በልጁ ፈንታ ምን ሰጠ? በግን መስዋዕት እንዲያደርግ አደረገው። አየህ፣ ስትታዘዝ ምንድነው አላህ አምላክ ደግሞ ለአንተ መልካምን ነገር ያደርግልሃል ነው። ስለዚህ አምላካችን አላህ ወደ ቀጥተኛው መንገድ ይምራችሁ። ያ ቀጥተኛ መንገድ ደግሞ ፊተኛይቱ መንገድ ወይ ፊተኛይቱ ትእዛዝ ራሱ ምንድናት? እስራኤል ስማ ጌታ አምላካችን አንድ ጌታ ነው የምትለው ናት። የመጀመሪያ የመዳኛ መንገድ ይቺ ናት። ሰዎች ላይ ከፎረሸ ሌላ ሁሉ ውድቅ ነው የሚሆነው ማለት ነው። እና አንድን አምላክ በብቸኝነት እንድታመልኩ ነው የምንጠራችሁ። ሀይልሻዬ እስልምናም ይሄንኑ ሊያስተምር ሊያረጋግጥ ወይም የነቢያቶችን መንገድ ሊያረጋግጥ ነው የመጣው። የነቢያቶች ሃይማኖት ያ ነበረ፣ አንድን አምላክ በብቸኝነት የመገዛት። ለዛ ነው በምዕራፍ በእኛ በቁርአን በምዕራፍ 51 ቁጥር 56 ላይ ምንድን ነው ጋኔንና ሰውንም ሊገዙኝ እንጂ ለሌላ አልፈጠርኳቸውም አለ። እኔ ሊገዙኝ ነው። ስለዚህ የተፈጠርንበት ዓላማ ምንድን ነው? እሱን የፈጠረንን በብቸኝነት እንድንገዛ ነው ማለት ነው። ለዛ ነው በመጽሐፍ ቅዱስን ብታይ ምንድን ነው እግዚአብሔርን ተገዙት ነው የሚለው። አሁን ለምሳሌ የያዕቆብ 4:7 ላይ እንግዲህ ለእግዚአብሔር ተገዙ ይላል። አየህ፣ ስለዚህ ለእግዚአብሔር ለአንድ አምላክ መገዛት፣ እግዚአብሔር ደግሞ ኢየሱስ አይደለም። አይተህ ከሆነ ኢየሱስን ቸር ሲሉት ምንድን ነው ያለው? ቅድም አንተም ጠቅሰዋል። የማርቆስ ወንጌል ምዕራፍ 10 ቁጥር 18 ላይ ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም አለ። ያ ደግሞ እግዚአብሔር ደግሞ ማነው ከተባለ ዮሐንስ ወንጌል 17:3 ላይ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። ስለዚህ አንዱ አምላክ አለ፣ ኢየሱስ ደግሞ የዛ አንድ አምላክ መልእክተኛ ነው ብሎ ማመን የዘላለም ሕይወት ነው። ነቢዩ መሐመድን ይህንኑ ሊያረጋግጡ ነው ማለት ነው የመጡት እና ይህንን አመሰግናለን። እባካቸው ወገኖቻችን አንድን አምላክ በብቸኝነት ተገዙ። አንድም ሶስትም ነው የሚለው አስተምሮት የነቢያት አስተምሮ አይደለም። ወደ ጌታችሁ በንስሐ ተመለሱ። እሱ ደግሞ የንስሐ በሩ 24 ሰዓት ክፍት ነው። ሀይልሻዬ በጣም እናመሰግናለን። አንድ ቀን ሰልሟለህ ተስፋ እናደርጋለን። ዱዓም እናደርግልሃለን። ተባረክ። ቁርአንን በደንብ እንድታጠና እጋብዝሃለሁ ማለት ነው። በጣም አመሰግናለሁ ሁላችሁ ነው።
አንቺ ለመሆኑ ሳስብሽ እንደ እድሜሽ 20ዎች ውስጥ አካባቢ ያለሽ ትመስያለሽ። ከዛም እንደ ልጅ ነገርም ትመስይኛለሽ ሳስብሽ። ተሳስቻለሁ? ምናልባት ከ20 እስከ 30 ባለው እድሜ ውስጥ ያለሽ ትመስለኛል። ትክክል ነኝ?
20ዎቹ በትክክል ልክ ነህ።
ልጅ ነሽ ማለት ነው። ስለዚህ አሁን አንቺ ልጅ ነሽ፣ ደግሞ ጭንቅላትሽ ክፍት ነው። አላህ ጥሩ brilliant ነገር ትመስይኛለሽ።
ግን ምን መሰለሽ፣ አስቀድመን የሰማነው ነገር እውነት ይመስለናል ሁል ጊዜ። እና እስቲ እንደው ልብሽን ከፈት አድርጊና አንቺም አላህ አላህዬ እስቲ የቀደመችውን ትክክለኛ መንገድ የተባለ ሃይማኖታችንን እንሰብካለን። እስቲ እንደው አንተ አምላክ እና ትናገራለህ፣ የማትናገር አምላክ መቼም አላም። እባክህን እስቲ እነዚህ ክርስቲያኖች ምንድን ነው የሚሉት? በእርግጥ አንተ ሶስት ነህ ወይ? ኢየሱስ ክርስቶስም አምላክ ነው፣ አምላክ ነው ሰው የሆነ የሚሉት ነገር ምን ማለት ነው? ጠይቂና የሚናገርና የሚመልስ ከሆነ በሚገባሽ መልኩ ነው የሚናገረው። በእርግጥ ጥሩ። የማይናገር ከሆነ የራሱ ጉዳይ። የማይናገር አምላክ አላመልክም ነው። ለራሱ መልስ የማይሰጥ አምላክ አምላኬ ስላይደለ ጠይቂ ውስጥ አንቺም አንድ ቀን እና እውነትም የክርስቲያን አምላክ
ሀይልሻዬ ግን እኮ በነገራችን ላይ ሳትጠይቀው መልስ ሰጥቷል። ምክንያቱም ሰዎች ያሉበትን እንደዚህ የተራራቀ አንዱ ኢየሱስ ሰው ነው፣ አንዱ አምላክ ነው ሲል፣ አንዱ ሁለት ባህሪ ነው ሲል፣ አንዱ አንድ ባህሪ ነው ሲል፣ አንዱ ሚካኤል ነው ሲለው፣ አንዱ ደግሞ no ሚካኤል አይደለም እሱ የማርያም ልጅ ነው ሲል፣ ይሄ ልዩነት ነው እና ይሄ ልዩነቱን ፈታ። በምን ካልከኝ አንድ ምዕራፍ ብቻ ነው ማነብልህ ለሁሉ ነገር ቁልፍ የሆነች መፍቻ የሆነች። እሱ ምንድን ነው? በምዕራፍ 4 ቁጥር 171 ላይ ምን አለ? እናንተ የመጽሐፉ ሰዎች አለ፣ አይሁዳውያኖችና ክርስቲያኖች፣ በሃይማኖታችሁ ላይ ወሰንን አትለፉ፣ በአላህም ላይ እውነትን እንጂ አትናገሩ። የማርያም ልጅ የመርያም ልጅ አልመሲህ ኢሳ የአላህ መልእክተኛ፣ ወደ መርየም የጣላት የይሁን ቃሉ ከእርሱ የሆነ መንፈስን ብቻ ነው። በአላህና በመልእክተኞቹ እመኑ። አማልክት ሶስት ናቸው አትበሉም፣ ተከልከሉ፣ ለእናንተ የተሻለ ይሆናልና። አላህ አንድ አምላክ ብቻ ነው፣ ለእርሱ ልጅ ያለው ከመሆን የጠራ ነው። በሰማያትና በምድር ያለው ሁሉ የእርሱ ነው። መመኪያም በአላህ በቃ ይላል። አልመሲህ እኮ ኢየሱስ ይላል ለአላህ ባሪያ ከመሆን፣ ለሱ ተገዢ፣ ለሱ ራሱን ከማስገዛት ተገዢ ከመሆን ፈጽሞ አይጠየፍም አለ። ቀራቢዎች የሆኑት መላእክትም አይጠየፉም። እርሱን ከመገዛት የሚጠየፍና የሚኮራም ሰው አላህ ሁሉንም ወደ እርሱ በእርግጥ ይሰበስባል ይላል። ጌታችን አላህ ለዚህ ለኢየሱስ ምንድን ነው የእሱ ታውቃለህ መቼስ ኢየሱስ አምላክ አለው። ስለዚህ አንዱ አምላክ ኤሎሄ ኤሎሄ ያለው አንዱ አምላክ እሱ ነው። እሱም በብቸኝነት እንድትገዙ ነው የምንጠራው ማለት ነው። ኢየሱስ ራሱ ይሄን ያስተማረው። አሁን አንድ የመጨረሻ ጥያቄ ጠይቀና ሀይልሻዬ እዘጋለሁ። ኢየሱስ ክርስቶስ ፍጹም ሰው ነው። ምድር ላይ መጥቶ አስተምሯል። ሰዎችን ወደ ንስሐ ጠርቷል አይደለ? ያኔ በሚጠራበት በሚያስተምርበት ሰዓት ላይ አይተህ ከሆነ አብን አንድን አምላክ እንዲገዙ ነው ሲያስተምር የነበረው። ስለዚህ የኛ ጥያቄ ምንድን ነው? ክርስቲያን ወገኖቻችን ሆይ፣ ኢየሱስ መጥቶ ያመለከው ወይ ሲገዛ የነበረው አብን ብቻ ከነበረ እናንተ ለምንድን ነው አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ናቸው ብላችሁ የምትገዙት? ከሱ ተምራችኋል ይህንን ነገር ብለን እንጠይቃለን። ለምን ካልከኝ ማለት ነው ለምን ካልከኝ ሀይልሻዬ መጨረሻ አንድ ጥቅስ ልጥቀስልህ። በቁርአናችን ላይ የትንሣኤ ጊዜ ኢየሱስን አላህ ይጠይቀዋል። ምን ይለዋል? ኢየሱስ ሆይ፣ አንተ ለሰዎቹ ከአላህ ሌላ እኔና እናንተ ማለት ነው፣ ማለት ኢየሱስና ማርያም ከአላህ ሌላ አማልክት አድርጋችሁ ያዙ ብለሃልን ብሎ በሚጠይቀው ሰዓት ምን ይላል? ጌታ ሆይ ጥራት ይገባህ ይላል። ጌታ ሆይ ጥራት ይገባህ፣ እኔ አላልኩም። ይሄን ለማለት ለእኔ ተገቢ አይደለም አለ። ያልኳቸው ምንድን ነው? ጌታዬና ጌታችሁን አላህን ተገዙ ማለትን እንጂ ለእነርሱ ሌላ አላልኩም አለ። አምልኩኝ አላልኩም ጌታዬ ሆይ፣ ያልኩት ምንድን ነው? ጌታዬና ጌታችሁን አላህን ተገዙ ማለትን እንጂ ለእነርሱ ሌላ አላልኩም ይላል። ስለዚህ ይሄ እሱ አምልኩኝ ስላላለ በኋላም ደግሞ የትንሣኤ ጊዜ እኔ አምልኩኝ አላልኳቸውም ጌታ፣ ይሄ እኮ ለእኔ አይገባኝም፣ እኔ ያልኩት አንተን ብቻ እንዲገዙ ያስተማርኩት ይላል ማለት ነው።
ኧረ በቃን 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 ሀይልሻ በቃን
እና ወደ እሱ እንጠራቸዋለን። ሀይልሻዬ እሺ፣ በጣም አመሰግናለሁ።
enough
መዊ።
የእውነት
በቃን በቃን። በጣም ትዕግስታችንን ተመልከቺ። እውነት ሌላ ቤት ብትገቢ እንደዚህ ያዳምጡሽ።
አመሰግናለሁ። እውነት ነው፣ እውነት ነው። ሩህዬ በጣም አመሰግናለሁ።
ይበቃል ይበቃል።
እኔ አድንቄ ነው
እሺ ሀይልሻ፣ ቁርአን እንድታነቡ ሁላችሁንም
አዎ ይበቃል። እናመሰግናለን።
ሰማሁበት።
በክብር እንጋብዛቸዋለን።
እናነባለን ደግሞ ኢንሻላህ። ስሚ ሮሂ፣ በጣም በጣም በቃ እኮ በጣም በጣም በደስታ፣ ለምን እሷ በተረዳችበት angle ዝም ብዬ like ስትናገር ከንግግሯ ውስጥ ብዙ ነገር ነበር observe የማደርገው እውነት ለመናገር፣ እና አድናቂዋም ነኝ።
እሺ ወይ ሀይልሽ ቀጥል።
በዚህ ጎበዝ ነች ልጅቷ፣ ቀናም ነች። I think እግዚአብሔርን የሚፈልግ ልብ አላት በጣም። የክርስቲያኖችን አስተሳሰብ ግን በፍጹም understand አላደረጉም። አሁን እንዳልጀምር ሰዓቱም የለንም። እንደው ሌላ ጊዜም ከተገናኘን ምናልባት one more time ደግመን በስነ ስርዓት ለመከራከር ሳይሆን ልክ አሁን እንደሰጠኋቸው ጊዜ ገብቶ ሁሉም አይታችሁ እንደሆነ respectfully የሚያምኑትን በደንብ ነው እኛንም የሰበኩን የመከሩን፣ እንዳው ተመለሱ ሁሉ ብለን ምንም interrupt አላደረግንም። ኢንሻላህ ነው ያልናቸው። ስለዚህ ክርስትና የሚለውን ነገር more ዛሬ እኔ ላወራ አልፈለግኩም። እነሱን ነው መስማት የፈለግኩት። መስማትም ጥሩ ስለሆነ እነሱም ደግሞ አክብሮ ቤታችን ስለመጡ የክርስትና እንግዲህ አንዱ አግባብ ሰዎችን ማክበር ነው። ይልቁንም ቤታችን ከመጡ ማለት ነው። ሰዎቹ ተባረኩ። ቅድም እኔ ወይ ፈረንካ ፎንቃ ያልኩትም ያው ትንሽ እኔ funny ነኝ እንጂ disrespectful ለመሆን ፈልጌ አይደለም፣ ይቅርታ። አንድ እውነት ግን ከእናንተም ወደ እኛ የሚመጡ ከእኛም ወደ እናንተ የሚመጡ ፎንቃና ፈረንካ አለች። እሷን መካድ አንችልም፣ አይተናል። እኛ ጋም ገንዘብ ሲጠርባቸው ቶሎ ብለው ከዛ ነው ተመልሻለሁ እስልምና ያሉ አሉ። ከእናንተም ወደ እኛ አሉ፣ ከእኛም ወደ እናንተ አለ። ያ ሁሉ ሆኖ ግን በአጠቃላይ ለእናንተ ዛሬ ልነግራችሁ የምፈልገው እንግዲህ ቅር እንዳይላችሁ እኛ በነቢዩ መሐመድ ነቢይነት አናምንም፣ እናከብራችኋለን፣ ሃይማኖታችሁንም እናከብራለን። በቁርአንም አናምንም። የምናምነው በኢንጅል ነው። ኢየሱስ ክርስቶስ ሞቶ መነሳቱን confirm የሚያደርግ ነው የምናምነው። የአይን ምስክሮች ብቻ ስለጻፉልን ብቻ አይደለም የምናምነው። ይህንን የእግዚአብሔር መንፈስ ምስክርነትም አለን። ሞቱንና ትንሣኤውን ነው የምናምነው። Center ኡም ዋናው አንኳሩ ነገርም እሱ ነው። እኛ ኃጢአተኞች ነን፣ በጽድቃችን መቆም አንችልም። በአላህ ፊት ሁሉ በንጹህ አምላክ ፊት ለመቆም ንጹህ ሆነን መቅረብ አለብን። ያን ንጽህና ያገኘነው በራሱ ጽድቅ እንጂ በራሳችን ጽድቅ አይደለም። ቅር እንዳይላችሁ እናንተም። በተረፈ ይህንን ይመስላል። ኢየሱስ ክርስቶስ ብቻ ነው የሚያድነው። አዳኝ ከሱ ውጭ የለም። በመሰረቱ ቅድም አምላክነቱን ሰውነቱንም ባወራችሁ በነገራችሁን አቅጣጫ እኛም ሰው መሆኑን እናምናለን፣ መልእክተኛ መሆኑንም እናምናለን፣ ነቢይ መሆኑንም እናምናለን። ነገር ግን እግዚአብሔር ሰው ሆነ በሚለው ላይ ነው ያልተግባባን። እሱ ሌላ topic ነው። በተረፈ ግን በምድር ላይ ያገለገለው እንደ አንድ ጻድቅ ሰው ተቀብቶ ስለሆነ ምንም ጥያቄ የለንም። እኛ በዚህ ላይ አንከራከርም። አዎ ሰው ነው። መጽሐፍ ቅዱስ ከእግዚአብሔር ዘንድ የተገለጠ ሰው ነበር ይላል። ሰው ደግሞ እግዚአብሔርን አላህን ያመልካል። ስለዚህ ኢየሱስ ክርስቶስም አምላኬና አባቴ ብሏል። አቡ ሃይደርም የጠቀሰው እኮ ይህንን ነው። ከሞት በተነሳ ጊዜ ሂጂና ለወንድሞቼ ወደ አባታችሁ ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ አርጋለሁ ብለሽ ንገሪልኝ ያለው እዚህ ስደብቅ አልገኝም። ኤሎሂ ኤሎሂ ላማ ሰበቅታኒ ብሏል ብለሽ ቅድም እህታችን ሀዊ በነገርሽን አቅጣጫም ትክክል። Of course አምላኬ አምላኬ ለምን ተውከኝ ነው ያለው። አምላኬ የሚል ደግሞ ሰው እንጂ እግዚአብሔር አይደለም። እግዚአብሔር እግዚአብሔርን አምላኬ አይልም። ይሄን ሁሉ ሳይገባ ቀርቶ አይደለም። ጉዳዩ ሌላ ነው። ከዛ ውጭ እንግዲህ እንጅሩ ነው። በሉ ደህና ሁኑ። መልካም ምሽት ይሁንላችሁ። ግን ከዛ በፊት አንድ ነገር ብጠይቃችሁ ቅር
ሰላም እደር ሀይልሻ።
ቆይ ቅር እንዳይላችሁ አንድ ነገር እስቲ ዛሬ የክርስቲያን ኢየሱስ ክርስቶስ ያድናል ብለህ ለምታምንበት እውነት ለዚህ እውነት እጄን እሰጣለሁ። Thank you ፉአድ፣ thank you፣ በጣም አመሰግናለሁ። Thank you for gift። ሙስሊሞችም ስጦታ እየሰጡኝ ነው። አመሰግናለሁ። ለዚህ እውነት እፈልጋለሁ የሚል ሰው አንድ ቁጥር ይጻፍልኝ። ጌታን መቀበል እፈልጋለሁ። የክርስቲያን አምላክ እኔ እስላሞችም እዚህ ውስጥ ካላችሁ፣ ሌላ ሃይማኖት ክልል ውስጥም ያላችሁ፣ ጴንጤም ኦርቶዶክስም ሆኖ አያገባኝም። ኢየሱስ ክርስቶስ በአግባቡ ስለ እኔ ውድ ሕይወቱን አሳልፎ እንደሰጠ በአግባቡ ራሴን አልሰጠውም። አሁን ግን ጌታን መቀበል እፈልጋለሁ የሚል ሰው አንድ ሰው ጽፎልኛል። አመሰግናለሁ። ሌሎቻችሁም በተለይ ሙስሊሞች ሌሎቻችሁም እየጻፋችሁ thank you so much። ሌሎቻችሁም እየጻፋችሁ ነው፣ አመሰግናለሁ። Thank you። ሙስሊሞችም ብጽፉ ደስ ይለኛል። Thank you ማርያም፣ በጣም አመሰግናለሁ። Thank you እንደገና። ኢየሱስ ክርስቶስ ውድ ሕይወቱን ስለ እኔ አሳልፎ ሰጥቷል። ሕይወቱን አሳልፎ ሰጥቶልኛል። በእሱ ሞትና ትንሣኤ በማመን የዘላለም ሕይወት አገኛለሁ። የእግዚአብሔር ቃል እንዲህ ይላል፣ ሰው በልቡ ሲያምን ይድናል፣ በአፉ ሲመሰክር ይጸድቃል። ስለዚህ ለዚህ እግዚአብሔር ለጠራን ጥሪ በልጁ በኢየሱስ ክርስቶስ ሞትና ትንሣኤ በማመን ኢየሱስ ስለ እኔ ኃጢአት ሞቶልኛል በሚለው ማለት ነው። በዚህ በማመን ማመናችንን የሚገልጥ confession confess በማድረግ by the way በዚህ የዘላለም ሕይወት ይገኛል። ኃጢአታችንን ሳይሆን confess የምናደርገው Christ ን ነው። Confess የምናደርገው ምን መሆኑን፣ ሞቶ መነሳቱን፣ ስለ ኃጢአታችን ሞቶ እኛን ለማዳን ከሙታን መነሳቱን። ይሄንን የምታምኑ አንድ ቁጥር የጻፋችሁልኝ ሰዎች፣ ሌሎቻችሁ አላችሁ አንድ ቁጥር የምጽፉ አትፍራ። በሰው ፊት የሚመሰክርልኝን በአባቴ ፊት መሰክርለታለሁ ብሏል። በሰው ፊት የሚያፍርብኝን በአባቴ ፊት አፍርበታለሁ ብሏል። I know ሙስሊሞች ቅር እንዳይላችሁ እዚህ ጋር እንግዲህ አሁንም ሌላ ሰው ጽፎልኛል አንድ ቁጥር። Thank you so much, thank you። አንድ ቁጥር የጻፋችሁልኝ ሰዎች thank you። ሁለት ቁጥር አልጠየቅኩም፣ ይቅርታ። ሙስሊሞች አሁን እዚህ ጋር እንግዲህ ያው ቅር አላችሁ አይደል? በተለይ ሙስሊሞች አንድ ቁጥር ጻፉልኝ። ጌታ መቀበል thank you ጃሹ አመሰግናለሁ። አራት ቁጥር የምትጠይቁ ሰዎች፣ የጻፋችሁልኝ ሰዎች አራት ቁጥር ጻፉ አላልኳችሁም፣ አንድ ቁጥር ነው የጠየኳችሁ። Alright፣ 8 ቁጥር የጻፋችሁ okay።
Thank you። አሁንም አንድ ሰው ጽፎልኛል፣ አመሰግናለሁ። Thank you, thank you so much for number one. Okay፣ አንድ ቁጥር የጻፋችሁ ሰዎች ጥያቄ ማለት ለእናንተ እኔ የምላችሁን ትላላችሁ። ለምንድን ነው በሉ የምላችሁ? ሰው በልቡ ሲያምን ይድናል፣ በአፉ ሲመሰክር ይጸድቃል ይላል። የአፍ confession ያስፈልጋል። ኢየሱስ ክርስቶስ ብቸኛ መዳኛ መንገድ ነው። ልንገራችሁ፣ የማትጸጸቱበት የቃል ኪዳን ጌታ። አንድ ሰውም ኦርቶዶክስ ነኝ የሚል አንድ ቁጥር ጽፎልኛል። Thank you። እኔ የምላችሁን ትላላችሁ። ጌታ ኢየሱስ ሆይ በሉ።
እኔ ልበላ ብሬት።
በሉ ሁላችሁም። Yeah፣ ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣
ስለ ኃጢአቴ እንደሞትክ፣
ስለ ኃጢአቴ እንደሞትክ፣
እኔን ለማጽደቅ ከሙታን እንደተነሳ፣
እኔን ለማጽደቅ ከሙታን እንደተነሳክ፣
በፍጹም ልቤ፣
በፍጹም ልቤ፣
በፍጹም ነፍሴ፣
በፍጹም ነፍሴ፣
በፍጹም ኃይሌ አምናለሁ።
በፍጹም ኃይሌ አምናለሁ።
ከዚህ ሰዓት ጀምሮ
ከዚህ ሰዓት ጀምሮ
ሕይወቴን ለአንተ አሳልፌ ሰጥቻለሁ።
ሕይወቴን ላንተ አሳልፌ ሰጥቻለሁ።
አንተ የእኔ ነህ፣ እኔም ያንተ ነኝ።
አንተ የኔ ነህ፣ እኔም ያንተ ነኝ።
እግዚአብሔር አባት ሆይ፣
እግዚአብሔር አባት ሆይ፣
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
በቤትህ አሳድገኝ።
በቤትህ አሳድገኝ።
በመንፈስህ ሙላኝ።
በመንፈስህ ሙላኝ።
ስለተቀበልከኝ አመሰግንሃለሁ።
ስለተቀበልከኝ አመሰግናለሁ።
ይህንን ጸሎት
ይህንን ጸሎት
ማመኔንና
ማመኔንና
መዳኔን
መዳኔን
ኢየሱስ ክርስቶስን አምኜ መቀበሌን
ኢየሱስ ክርስቶስን አምኜ መቀበሌን
የሚያመለክት confession
የሚያመለክት confession
confess አደርጋለሁ።
Confess አደርጋለሁ።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ኢየሱስ ያድናል።
ኢየሱስ ያድናል።
ከኢየሱስ ውጭ አዳኝ የለም።
ከኢየሱስ ውጪ ሌላ አዳኝ የለም።
ይህን ሁሉ ጸሎት የጸለይኩት ይህንን ጸሎት የጸለይኩት
ይህንን ጸሎት የጸለይኩት
በጌታ በኢየሱስ ስም ነው። በጌታችን አዎ፣ በጌታ ነው።
አይሻዬ ድምፅ ይቆራል። በጌታ በኢየሱስ ስም
አሜን። እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። አንድ ቁጥር የጻፋችሁልኝ ሰዎች ዛሬ ከሞት ወደ ሕይወት ተሸጋግራችኋል። ከፍርድ ነፃ ወጥታችኋል። የኃጢአታችሁን ይቅርታ ተቀብላችኋል። ብትሞቱም ብትኖሩም የጌታ ናችሁ። ሲኦል በእናንተ ላይ እድል ፈንታ የለውም። የእግዚአብሔር መንግስት አካል ሆናችኋል። ከጨለማ ወደሚደነቅ ብርሃን መጥታችኋል። ከዲያብሎስ አገዛዝ ከሰይጣናዊው ዓለም ነፃ ወጥታችሁ ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ የፍቅር መንግስት ፈልሳችኋል። ከሞትና ከኃጢአት ሕግ ተላቃችሁ በክርስቶስ ኢየሱስ ወደሚገኘው የሕይወት የመንፈስ ሕግ ተሸጋግራችኋል። እግዚአብሔርም ተቀብሏችኋል። የኃጢአት ይቅርታን አግኝታችኋል። በዘመኑ ሁሉ በጸጋ ድናችኋል። በቤቱ ኑሩ። እግዚአብሔር መልካም ነው። ወደ ጴንጤ ሃይማኖት አልጠራኋችሁም። ወደ ኦርቶዶክስ አልጠራኋችሁም። ወደ እስላም አልጠራኋችሁም። የጠራኋችሁ ወደ ጌታ ነው። ከሚመጥናችሁና ይህንን እውነት ከያዙት ቅዱሳን ጋር ህብረት አድርጉ። መጽሐፍ ቅዱስን አንብቡ። በእግዚአብሔር ቤት እደጉ። Thank you so much። መልካም ምሽት።
ጌታን የተቀበሉ ሰዎች አንተንም እኛንም በውስጥ በኩል ማናገር ይችላሉ። ወደሚቀርባቸው ቤተክርስቲያን መሄድ ይችላሉ።
ሮሂን አገኟት፣ እኔን እንኳን ሳይሆን። እኔ በኢቢኤስ ቴሌቪዥን በምን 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 የሚያይኝ ሰው ከመላው ዓለም ነው የሚፈልገኝና አንዳንድ ጊዜ ብዙ ይበዛብኛል። በሉ nagaatti ብለናል። Bye።